በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሰኔ 12 ላይ ደርሰናል። በእውነት ይህች ዕለት እጅግ የከበረች ዕለት ናት። ከጽንፍ እስከ ጽንፍ የሚበር ንስረ አርያም የሚባል ውዳሴው እንደ ማር የጣፈጠ ንዑድ ክቡር የሆነ የመላእክት ሁሉ አለቃ ቅዱስ ሚካኤል አፎሚያን ያዳነበት የተአምራቱ መታሰቢያ ዕለት ነው። ዳግመኛም ይህች ዕለት የባህራንን የሞት ደብዳቤ ቀዶ ባህራንንም ለታላቅ ክብር ያበቃባት ዕለት ናት። ዳግመኛም በሶስተኛ ምክንያት በቅዳሴ ቤቱ ታስቦ ይውላል እና በእነዚህ በሶስትም ምክንያቶች ሊቀ መላእክት ቅዱስ ሚካኤል በዓመታዊ በዓሉ ታስቦ ይውላል ማለት ነው። አንደኛው አፎሚያን ያዳነበት፣ ሁለተኛው ባህራንን የሞት ደብዳቤውን ቀዶ እሱን ለክብር ያበቃበት፣ ሶስተኛው ለእስክንድሮስ የጣዖት ቤትን አንድ የጣዖት ቤት ነበረ። ያንን የጣዖት ቤት አፍርሶ በቦታው ላይ በቅዱስ ሚካኤል ስም ቤተ ክርስቲያን ሰርቶ ታቦተ ሚካኤልን አግብቶ በዓሉን በደስታ በሐሴት እንደ ዛሬዋ ባለችው ዕለት አክብሯል እና በቅዳሴ ቤቱ በተአምራቱ ታስቦ ይውላል እና ድርሳኑን እስቲ ለንባብ በሚመች መልኩ ላቀርበው ሞክራለሁ ሙሉውን። ስለዚህ እንደው እንደ መግቢያ ምንም ማለት አልፈቅድም በዚህ ጉዳይ፣ ቀጥታ ወደ ንባቡ ነው የምገባው ሰፊና ረዥም ስለሆነ። ደግሞም አሁን ይህንን record ካደረግኩ በኋላ ቀጥታ ወደ ላሊበላ ይሆናል ጉዟችን ማለት ነው። ቀደም ብዬ እንደነገርኳችሁ በላሊበላ ቤተ ሚካኤል ላይ እንዲሁ የቅዱስ ሚካኤል ታቦት ስላለ ክብረ በዓሉ በዛ በታላቅ ሁኔታ ታስቦ ይውላል እና ቅዱስ ላሊበላም በዓለ ዕረፍቱ ስለሆነ ስለሱ አንዳንድ መግቢያ ነገሮችን ነግራችኋለሁ። ገድሉ ያው ሙሉን ለማየት በጣም ትልቅ ስለሆነ አመችም ስላልሆነ ብዙ ያን ሁሉ ገድል በንባብ ለማሰማት እጅግ ከባድ ነው። ነገር ግን ለዚህ ለእናንተ በሚያመች መልኩ ከገድሉ ላይ ነጥቦችን እያወጣሁ ነግራችሁና ቃል በቃል ደግሞ ማንበብ ያለብኝንም እያነበብኩ በንባብ አሰማችኋለሁኝ። እንግዲህ ሊቀ መላእክት ቅዱስ ገብርኤል ወደ ሰማይ ነጥቆ ወስዶ ሰባቱን ሰማያት ካሳየውና በጌታችን ፊት አቅርቦ ካስባረከው በኋላ ጌታችን ከቅዱስ ላሊበላ ጋር ቃል በቃል የተነጋገረው ቃል እንዲህ የሚል ነው። ሕዝቦቼ የመከራና የስቃይን ቦታ ለማየት ኢየሩሳሌም ድረስ በመሄድ በመንገድ እየሞቱብኝ ስለሆነ ከዚህ በኋላ አንተ በሀገረ ሮሃ ላይ ኢየሩሳሌምን ትሰራለህ በማለት የቤተ መቅደሶቹን አሰራር በዝርዝር የነገረው ታላቅ ጻድቅ ንጉሥ ላሊበላ በዓለ ዕረፍቱ ነውና ይህንን የሱን በዓል በቦታው ላይ ቃል ኪዳኑ እጅግ ድንቅ ነው። በእውነት አሰማችኋለሁ ከገድሉ ላይ ቃል በቃል። ቃል ኪዳኑ እጅግ ከባድ ነውና እነዚህ የቅዱስ ላሊበላ አብያተ ክርስቲያናትን እንደው አንዳንዶቻችን እዛም ስንሄድ እንደው በመንፈሳዊ ዓይን እንዴት ልናያቸው እንደሚገባ አንዳንድ ነጥቦችን ልጠቁማችሁ ሞክራለሁ። እንዲህ በሰው ሰውኛ ስናስባቸው እንዲህ ስራውን እንደ ዓለማውያኑ ወይም እንደ ቱሪስቶቹ አድርገን እንዳናስባቸው በሰው ተመስለው ቅዱሳን መላእክት እየተራዱት ይላል። ህንጻ ዲዛይኑን ደግሞ ራሱ ጌታችን ነው ያሳየው። በኢየሩሳሌም ቅዱስ ገብርኤልን ወደ ኢየሩሳሌም ወስዶት በዛ ያሉ ቅዱሳት መካናትን እንዲሳለመው ካደረገው በኋላ በኢየሩሳሌምም እያለ ህንጻ ዲዛይኑን በራእይ አሳይቶታል። ቅዱስ ሚካኤልም፣ ይቅርታ፣ ሊቀ መላእክት ቅዱስ ገብርኤልም ከዚህ ነጥቆ ሰባቱን ሰማያት አሳይቶ በጌታችን ፊት ሲያቆመው ጌታችን ቃል በቃል ቅድም እንዳልኳችሁ እንግዲህ ኢትዮጵያውያን ኢየሩሳሌም የመሄድ ልማድ አላቸው። 3 ወር 2 ወር ፈጅተው ነው እዛ የሚደርሱት። ከዚህ ተነስተው ግፋ ቢል በፈረስና በበቅሎ ቢሄዱ ነው፣ አለዛ በእግር እና ደግሞ እጅግ አድካሚ ነው። በበረሃም በውሃ ጥምም በረሃብም በዋዕይ በቁሩም እየሞቱ ብዙዎችም በዚህ ህይወታቸው አልፏልና ጌታችን የኔን መካነ መቃብር ለመሳለም ሲሉ ሕዝቦቼ ነው ያለንና በእውነት በጣም ደስ ይለን ይገባል። ሕዝቦቼ የመከራዬንና የስቃዬን ቦታ ኢየሩሳሌምን ለማሳለም ሲሄዱ በበረሃ እየሞቱብኝ ነውና አንተ ኢየሩሳሌምን ትሰራለህ በማለት እና ይህን አንተ ያነጽካቸውን ቤተ መቅደሶች መጥቶ የተሳለመ ሰው ኢየሩሳሌምን የተሳለመ ነው ነው ያለው። ይህንም በእምነት የምንቀበለው ከሆነ ደብረ ሮሃ የላሊበላ አብያተ ክርስቲያናት ለእኛ ኢየሩሳሌሞቻችን ናቸው እና ያንተን መካነ መቃብርህን መጥቶ የተሳለመውን ሰው የኔንም መካነ መቃብር እንደተሳለመ ነው የምቆጥርለት ብሎ ቃል ኪዳን ገብቶለታል። እንግዲህ ቃሉ አይታበልም። የእኛ ልቦና የእምነት ደረጃው ምን እንደሆነ እንጃ እንጂ ቃሉ አይታበልም እና ቃል ኪዳኑ እጅግ ድንቅ ስለሆነ እኔ ለእነዚህ ለአራት ነገስታት ከዚህ በፊትም ቀደም ብዬ ነግሬያቸዋለሁ። ለእነሱ ያለኝ ክብር እጅግ ለየት ይላል በእውነት። ምክንያት ብትሉኝ በዚህ ደረጃ በጽድቅ መጋደል 40 40 ዓመት ነው እንግዲህ እነዚህ አራት የዛጉዌ ነገስታት የሚባሉት ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ናኩቶ ለአብና ዛሬ በረፍት የምናስበው ቅዱስ ላሊበላ 40 40 ዓመት ሲነግሱ በንግስና ሆነው የክርስቶስን መከራ እያሰቡ ይጋደሉበት የነበረው መንገድ እጅግ ልዩ ነበር በእውነት። እንግዲህ ራሱን እኔ ለዓለም ሙት እንደሆንኩ ሁሉ ዓለምም በእኔ ዘንድ የሞተች ነች እንዳለው ቅዱስ ጳውሎስ ራሳቸውን ለዓለም ሙት አድርገው ከዓለም ወጥተው በምነና በተጋድሎ ጸብአ አጋንንቱን ግርማ ሌሊቱን እየታገሱ ድንጋይ ተንተርሰው ጤዛ ልሰው በበረሃ ወድቀው የሚኖሩ አባቶች ይሄ በቃ የወጡበት ራሳቸውን የሰጡበት የምንኩስና ዓላማቸው ነው፣ ተጋድሏቸው ነው። በዓለም ላይ በንግስና ሆኖ ግን በዚህ ደረጃ መጋደል ለእኔ እጅግ ይልቅብኛል። ከቅዱሳኑ በተለየ ሁኔታ ሁሉ እነዚህን አራት ነገስታት ሌሎቹንም በቅድስና ደረጃ ያሉ ነገስታቶች ያለኝ ክብር እጅግ ልዩ ነው በእውነት። ለነ ካሌብ፣ ለነ አጼ ካሌብ፣ ለነ አጼ ይኩኖ አምላክ፣ ለነ አጼ ዘርዓ ያዕቆብ ያለኝ ክብር እጅግ ልዩ ነው። ደረጃቸው ቢለያይም ማለት ነው። ይምርሃነ ክርስቶስ ቤተ መቅደሱን በባህር ላይ ነው ያነጸው። ራሱ ጌታችን አሰራሩን ጭምር አሳይቶት ጌታ ባህር ላይ እንዴት ቤተ መቅደስ ይታነጻል ሲለው አሰራሩን ጭምር ራሱ ጌታችን ነው ያሳየው። ካህን ነው በክህነቱ፣ በክህነት እግዚአብሔርን ነው የሚያገለግሉት እነዚህ አራት። በንግስና ሕዝብንም እግዚአብሔርንም አገልግለው በጽድቅ ለነፍሳቸውም ለስጋቸውም የተረፉ ቤተ ክርስቲያን በጸሎታቸው የምትማጸንባቸው ናቸውና ይምርሃነ ክርስቶስ ቤተ መቅደሱን በባህር ላይ እንዲሰራ ጌታችን ሲያዘው ያ ቤተ መቅደሱ ዛሬም ድረስ ምልክቱ የውሃው ምልክት ይታያል። ባህር ላይ ነው ቤተ መቅደሱን ያነጸው። ይሄ እጅግ ልዩ ነው በእውነት። ለ40 ዓመት በክህነት ሆኖ ሲያገለግል ቤተ መቅደስ ገብቶ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም ሲያስታኩት መላእክት ሰማያዊ ህብስትና ሰማያዊ ጽዋ እያመጡለት በዛ ነበረ። በምድራዊ ስንዴና ወይን አልነበረም የክርስቶስን ስጋና ደም የሚፈትት የነበረው። ለ16 ይሁን 12 ዓመት እርግጠኛ አይደለሁም። ለ22 ዓመት፣ ለ22 ዓመት ያህል በድንኳን ድንኳን ተክሎ በዛ በድንኳን እየገባ ሲቀድስ መላእክት ሰማያዊ ህብስት እያመጡ በዛ ለ22 ዓመት እንግዲህ በሰማያዊ ህብስትና ጽዋ የክርስቶስን ስጋና ደም የፈተተ ካህን ነው ይምርሃነ ክርስቶስ ማለት። ሀገርን ደግሞ በጽድቅ ያስተዳድር ነበር። በጽድቅ ስላችሁ እንደው ትርጉሙ ይግባችሁ። በጽድቅ ነው ሲያስተዳድር የነበረው። የናኩቶ ለአብ እሱ እንደው ተወርቶም የሚያልቅ አይደለም በእውነት። የናኩቶ ለአብማ በተለየ ሁኔታ በጣም እጅግ ድንቅ ነው በእውነት። ዓለምን በጽድቅ እየገዙ በንግስና ዙፋን ተቀምጦ በዚህ በነ ነአኩቶ ለአብ በነ ይምርሃነ ክርስቶስ በነ ላሊበላ ደረጃ መጋደል ግን ከአእምሮ በላይ ነው በእውነት እጅግ ድንቅ ነው ተጋድሏቸው። እንደ አቡነ ተክለ ሃይማኖት ጉድጓድ ቆፍሮ ዙሪያውን በጦር ተክሎ ሌሊቱን በሙሉ እዛ ገብቶ ዳዊት ሲደግም እያደረ እያለቀሰ የክርስቶስን መከራ እያሰበ በጸሎት ነበር ሌሊቱን የሚያነጋው ነአኩቶ ለአብና በፍርድ ዙፋን ላይ ሲቀመጥ ከላይ የወርቅ ካባውን ይደርባል፣ ከስር ግን በሰንሰለት እሾህ ያለው ሰንሰለት ሰውነቱ ላይ አስሮ ደሙ ሰውነቱን ደሙ እየፈሰሰ ከውስጥ ሰውነቱ ቆስሎ ከላይ ነበር የወርቅ ካባ ደርቦ በወርቅ ዙፋን ላይ ተቀምጦ ፍርድ የሚሰጥ የነበረው። የጌታችንን መቸንከር እያሰበ የክርስቶስን መከራ እያሰበ በዚህ ደረጃ ሰውነቱን ይቀጣ ነበር ይላል። እና በፍርድ ዙፋኑ ላይ በተቀመጠ ጊዜ ተካሰው የሚመጡ ሰዎች ፍርድ ጉዳያቸውን እስኪነግሩት ድረስ አይጠብቅም ነበር። እንዲሁ ከርቀት ያሰናብታቸው ነበር። ጉዳያቸውን እሱ በመንፈስ ቅዱስ ያውቃል። ይህ እጅግ ድንቅ ነው በእውነት ተጋድሎው እጅግ ድንቅ ነው። 40 ዓመት ሲነግስ የክርስቶስን መከራ በሙሉ እያሰበ አልቅሷል። ጌታችንን መጨረሻ ላይ እንግዲህ በሞት ፋንታ ተሰውሯል። ሞትን አልቀመሰም እንደነ ሄኖክና ኤልያስ። ጌታችን ሊሰውረ ከዚህ ዓለም ድካም ሊያሳርፈው ሲመጣ ስለ እኔ 40 ዓመት ስታለቅስ እንደኖርክ ሁሉ ይቺ ምድርም ደግሞ ስለ አንተ መታሰቢያ እንድትሆን እስከ ዕለተ ምጽአት ድረስ ስታነባ ትኑር ይለዋል። ቤተ መቅደሱ ላይ ዛሬ በውስጠኛው ቤተ መቅደሱ ላይ በእንባ አምሳል ነው ጸበሉ ከላይ ጠብ ጠብ እያለ የሚወርደውና እመቤታችን ተገልጻ ክብርህ ከደናግላን አያንስምና አግባ ብላ እመቤታችን ታዘዋለች። እሱ በምንኩስና መኖር ነበር የሚወደውና እመቤታችን ካዘዘችኝ አይቀርማ ብሎ ያገባል። ነገር ግን በድንግልና ሆኖ 25 ዓመት ነው የኖረው ከሚስቱ ጋር ተነጋግሮ ማለት ነው። ክብራቸውን፣ ንጽህናቸውን፣ ድንግልናቸውን ጠብቀው ይሄ እንግዲህ ለክርስቶስ ራሳቸውን ብጽዓት አድርገው ሰጥተው ነው። ለክርስቶስ ለአንድ ክርስቶስ አጭቻቸዋለሁ እንዳለው ቅዱስ ጳውሎስ ደናግላን ራሳቸውን ለክርስቶስ ያጩ ሙሽሮች ናቸው። ስለዚህ ያንን ክብር ይፈልገው ነበር። እመቤታችን ግን ክብር ከደናግላን አያንስም አግባ ትለውና በእመቤታችን ትእዛዝ ያገባል። ቅዱስ ላሊበላ ነው ያሳደገው በቤተ መንግስቱ። ለላሊበላም ደግሞ እንዲድረው መልአክም ጭምር መጥቶ ነግሮታል። ዳረው ብሎት ነው መልአክ ነግሮት ነው ላሊበላንም የዳረው። ከዛ በኋላ ከባለቤቱ ጋር ተነጋግሮ ለ25 ዓመት ድንግልናቸውን ጠብቀው ማታ ማታ ባህር ውስጥ ገብተው እየጸለዩ በተጋድሎ አርብ አርብ ኮሶ እየጠጣ ለ25 ዓመት ድንግልናቸውን ጠብቀው ሲኖሩ ከ25 ዓመት በኋላ እመቤታችን ክብርህ ከደናግላን አያንስም ዘርህን ልትተካ እንጂ እንዲሁ ልትቀመጥ አይደለም የተጋባችሁት ብላ ስትለው የዛችኑ እለት የእመቤታችንን ትእዛዝ ጠብቆ ሚስቱን በግብር አወቃት ይላል። እና የዛን ዕለት አይነ ግቡ የሆነ የሚያሳሳ ወንድ ልጅ ወለዱና ይሄ ልጅ ነገ በእኔ ተተክቶ ሀገር ከሚበድል ሕዝብ ከሚበድል ብሎ ሱባኤ ገብቶ ጌታችንን በሱባኤ ምን እንደጠየቀው ታውቃላችሁ? የጽድቁ መጠን እንደው እንዴት ያህል ከአእምሮ በላይ ከባድ እንደሆነ። በእኔ ቦታ ተተክቶ ነገ ሀገርና ሕዝብን ከሚበድል ይህንን ልጄን ቅሰፈውና በገነት ሄሮድስ ካስፈጃቸው ሕጻናት ጋር ደምርልኝ ይለዋል። በልጅ ላይ እንደዚህ አይነት ውሳኔ ያስባችሁታል? እስቲ ልጅ ያላችሁ እናትና አባቶች አስቡት። ልጅ የሌላችሁት ወንድሞች ይሄ ስሜቱን አትረዱትም፣ ተውት። ያልወለደ ሰው ስለ ልጅ የሚነገረው የሚገባው አይመስለኝም። እና እስቲ ልጅ ያላችሁ እንደው በዚህ ደረጃ ጌታችንን እንደው ልጃችንን በሞት ውሰድልን ብለን እንለምነዋለን። ለዛውም ሀገር እንዳይመራ እኮ ነው፣ ንጉስ እንዳይሆን እኮ ነው። ለዛውም በእኔ ቦታ ተተክቶ ነግሶ ነገ ሀገርና ቤተክርስቲያንን ሕዝብን ከሚበድል ብሎ እኮ ነው ይሄን የለመነው። ጌታችንም ቃሉን ልመናውን ተቀብሎለት ልጁን በሞት ወሰደለት እና ሄሮድስ ካስፈጃቸው ሕጻናት ጋር ደምሮለታል። ያኔ ደግሶ ልክ እንደ ሰርግ ደግሶ መኳንንት ሁሉ ሲመጡ የንጉሱ ልጅ ሞተ ተብሎ ሲመጣ እንደ ሰርግ ነው የተደገሰው። ደስታ በዓል ነው ያደረገው እሱ። እና በዚህ ደረጃ መጋደል የክርስቶስን መከራውን ያሰበበትንና የተጋደለበትን መንገድ ስናየው የጽድቁን መጠን ስናይ በንግስና በዓለም ደረጃ ሆኖ በዚህ ደረጃ መጋደል እነ ይምርሃነ ክርስቶስን በእውነት እጅግ ድንቅ ነው። እንግዲህ ከሰማይ የሚወርድለትን ህብስት ቅዱሳን ተገልጾላቸው ከአንጾኪያ፣ ከአርመን፣ ከግብጽ ከቁስጥንጥንያ ጭምር ከ5300 በላይ ደጋግ ክርስቲያኖች ቅዱሳን ጻድቃን በሙሉ ወደ ይምርሃነ ክርስቶስ መጥተው በእጁ ቆረቡ። በእጁ ቆርበው ከዛ በኋላ ይህንን ሰማያዊ ህብስት በአንተ እጅ ከቆረቡ በኋላ ሌላ ምድራዊ ህብስት ልንመገብ አንፈቅድምና በዚሁ ልናርፍ እንወዳለን ብለው እግዚአብሔርን በጸሎት ጠይቀው እዛው አርፈው እዛው ከይምርሃነ ክርስቶስ ቤተ መቅደስ በውስጠኛው ክፍል ላይ ተቀብሯል። እነዚህ 5300 ቅዱሳን አጽማቸው በክብር አርፏል። እንዲህ ዓለም እንኳን በእጃቸው ቆርቦ ማረፍን የሚመኝላቸው የጽድቃቸው መጠን በእውነት እነዚህ አራት ነገስታት እኔ ይልቁብኛል ከማንም በላይ እና በጣም ነው የማከብራቸው፣ በጣም ነው የምወዳቸው። አሁን እንግዲህ እግዚአብሔር ፈቅዶ የይምርሃነ ክርስቶስ እስቲ ከደረስኩ አላቅም። ነአኩቶ ለአብና ላሊበላ ግን እንደው እግዚአብሔር ፈቅዶ ዛሬ ይህን record አድርጌ ከወጣሁ በኋላ ቀጥታ ወደ ላሊበላ ነው የሚሄደው። በዓሉን ከዛ አክብሬ እመለሳለሁ ማለት ነው። እንግዲህ ጻድቁ ንጉሥ ቅዱስ ነአኩቶ ለአብ እና ቅዱስ ላሊበላ ለደጃቸው ያብቁኝ። ይምርሃነ ራቅ ስለሚል ገብረ ማርያምም የራሱ ቤተክርስቲያን አለው። በነገራችን ላይ ግን በጣም ሩቅ ነው። የ2 ቀን መንገድ ነው ከላሊበላ ከተማና እሱን ያው ሌላ ጊዜ ለክብረ በዓል ስንሄድ በፕሮግራም የምናየው ነው የሚሆነው። ለአሁኑ ለሚሄድበት ግን ይምርሃነም ይርቃል። እሁድ እመለሳለሁኝ ነገ ሄጄ ከሆነ እሰየው ነው። ሁለት ሶስቱንም ባይ ደስ ይለኛል። ነአኩቶ ለአብና ላሊበላን ግን አስቤበት የሚሄደው ፕሮግራም አድርጌ ነው ማለት ነው። እና የእነዚህ አራት ቅዱሳን ነገስታት ታሪካቸው በእውነት ለእኔ ከማንኛውም ይበልጥብኛል። በንግስና ሆኖ በዚህ ደረጃ መጋደል እጅግ ከባድ ነው። ለመነኩሴማ ግብሩ ነው መጋደል እና ስለዚህ እነዚህ አራት ነገስታት በእውነት እጅግ ድንቅ ነው። እና እንግዲህ ጌታችን ለቅዱስ ላሊበላ ሕዝቦች የኔ መከራና የስቃይን ቦታ ኢየሩሳሌምን ለማየት እየወጡ በየበረሃ እየቀሩብኝ ነውና ዳግሚት ኢየሩሳሌምን በሮሃ ትሰራለህ በማለት ህንጻ ዲዛይኑን ጭምር ነው ለላሊበላ እንግዲህ ያሳየው። ይሄኛ አሁን በዘመኑ የምናየው መጀመሪያ ህንጻ ከመሰራቱ በፊት ዲዛይኑ ተሰርቶ ይሰቀላል አይደለ? በ banner አይታችሁት ብዙ ጊዜ ይታያል ህንጻ አዲስ ህንጻ ሲገነባና ልክ ያንን የህንጻውን ዲዛይን እንበለው በዘመኑ ቋንቋ ጌታችን ለላሊበላ እኔ ገልጾለታልና በዛ መሰረት ነው የሰራው። በነገራችን ላይ 11ዱም አንድ አለት ነው ከውስጥ ያላቸው፣ ከውስጥ አንድ አለት ላይ ነው 11ዱም የወጡትና ያንን ደግሞ ጌታችን መላእክቱን ልኮለት በሰው አምሳል እየተገለጹ እየተራዱት ነውና ላሊበላ ያነጻቸው በእውነት ለእኛ ኢየሩሳሌሞቻችን ናቸው እነዛ ቤተ መቅደሶች። ስለዚህ አሰራሩን ጌታችን በዝርዝር ነግሮታል፣ ልኬቱን ጭምር ነግሮታል። እግዚአብሔር ለኖህ እንግዲህ መጽሐፍ ቅዱስ ላይ እናንብቡ። ለኖህ እያንዳንዷንም ስንዝሯን ጭምር ስንት ክንድ እንደሚያደርግ ስንት ስንዝር ሰንዝሮ መስራት እንዳለበት የመርከቧን አሰራር በዝርዝር ነው ያስረዳው። እንደው ገድሉ ላይ ብቻ እንዳይመስላችሁ ጌታችንን አሰራሩን ነገረው ምናምን ስላችሁ መጽሐፍ ቅዱስ የኖህን ታሪክ ስታነቡት መርከቧን ልኬቷን ጭምር ነው የነገረው። ወርዱን ይሄን ያህል፣ ቁመቱን ይሄን ያህል፣ እያንዳንዷን አንብቡት እዛ ላይ አለ እና ለላሊበላም በዚህ መንገድ ነው ጌታችን የነገረው እና አሰራሩንም በዝርዝር አሳይቶታል። ዲዛይኑን ዲዛይን ስላችሁ እንደ ይቅርታ በዘመኑ ቋንቋ እንዲገባም ብዬ ነው እንጂ ምን እንደሚመስል ቀጥታ እንደ ምስል በራእይ አሳይቶታል የቤተ መቅደሶቹን። እና ይሄ ደግሞ ዓለም ከተፈጠረ ጀምሮ በምድር ከርስ ውስጥ ያቆየኋቸው የክብሬ መገለጫ ናቸው። አሁን እነዛ አብያተ መቅደሶች በአንተ እጅ ይገለጣሉ ነው ያለው ጌታችን። እና ይሄ እጅግ መመረጥ ነው በእውነት። ስለዚህ ሱባኤ መጀመሪያ አሰራሩን ሊቀ መላእክት ቅዱስ ሚካኤል ነጥቆ ወስዶ በሰማይ ጌታችን ይህንን ካሳየው በኋላ ዝርዝር አሰራሮቹንም ከነገረው በኋላ ወደ ምድር መልሶታል መልአኩ። ከዛ በኋላ ሱባኤ ይገባል ቅዱስ ላሊበላ። ቤተ መቅደሱ የሚሰራበትን ቦታ በጸሎት ሲጠይቅ ዛሬ ቤተ ማርያም ካለችበት ቦታ ላይ የብርሃን አምደ ወርቅ ተተክሎ መላእክት ሲወጡ ሲወርዱ ስላየ ቦታው እግዚአብሔር የፈቀደው መሆኑን አውቆ በቦታው ላይ ስራውን ጀምሯል። ከቤተ ማርያም ነው ስራውን የጀመረው ማለት ነው። ጌታችንም አስቀድሞ እኔ ራሴ ነኝ እንጂ ቤተ መቅደሶቹን የምሰራቸው አንተ አይደለህም። ነገር ግን በአንተ ስም እንዲጠራ ስለፈቀድኩ ሄደህ ስራ ብሎ ነው ቀጥታ ያዘዘው። የምሰራቸው እኔ ራሴ ነኝ ማለት መላእክቱን ልኮ በሰው አምሳል አሰርቷቸዋል። ምክንያቱም ላሊበላ ይህን እኔ እንዴት መስራት እችላለሁ? አንድ ምስኪን ድሃ የሆንኩ ሰው ጌታዬ ሆይ ይህ ለእኔ አይገባኝም፣ እኔ ይህን መስራት አልችልም ብሎ ሲል በአንተ ስም እንዲጠራ እንጂ ሰሪው ራሴ ነኝ፣ በአንተ ስም እንዲጠራ ስለፈቀድኩ ነው፣ ይህንን ሄደህ ስራ ብሎ እንዳዘዘው ገድለ ቅዱስ ላሊበላ ይናገራል። ቅዱስ ላሊበላ እንግዲህ ቤተ መቅደሶቹን ሲሰራ እርሱ አንድ ስንዝር ሰርቶ ውሎ ከሆነ ሌሊቱን ደግሞ 10 ስንዝር ያህል ተሰርቶ ያገኘው ነበረ ይላል። ይህም እንግዲህ እግዚአብሔር እጅም እንዳለበትም አንድ ማሳያ ነው። ቀንም ሲሰራ ቅዱሳን መላእክት በማይታወቁ ሰዎች አምሳል ሆነው ይራዱት እንደነበረ፣ በመጨረሻም ጌታችን በገሃድ ተገልጾ በቦታው ላይ እጅግ አስገራሚ ቃል ኪዳን ገብቶለታል። እንደው ቃል ኪዳን የሰጠውን ቃል ኪዳን ከገድሉ ላይ ባሰማችሁ ይሻላል። ቃል በቃል 3 ጊዜ ነው እንግዲህ ቃል ኪዳን የገባለት። አንደኛው ቃል ኪዳን ወደ ቅድም እንዳልኳችሁ ሊቀ መላእክት ቅዱስ ገብርኤል ወደ ሰማይ ነጥቆ ወስዶ በጌታችን ዙፋን ፊት ካቆመ በኋላ ጌታችንን ማሰራሩን በግልጽ ካሳየው በኋላ የሰጠው ቃል ኪዳን ነው። ሁለተኛው ቃል ኪዳን ጌታችን ወደ ኢየሩሳሌም ቅዱስ ገብርኤል እንዲወስደው ካዘዘ በኋላ ሊቀ መላእክት ቅዱስ ሚካኤልም ከጌታችን በታዘዘው መሰረት ቅዱስ ላሊበላን ወደ ኢየሩሳሌም ከወሰደው በኋላ በኢየሩሳሌም ሳለም በራእይ ቤተ መቅደሶቹን በድጋሚ አሳይቶታል እና በኢየሩሳሌም እያለም ጌታችን ቃል ኪዳን ሰጥቶታል። ሁለተኛ በኢየሩሳሌም ሳለ ቃል ኪዳን ሰጥቶታል። ሶስተኛው ቃል ኪዳን በእረፍቱ ዕለት ጌታችን በክብር ተገልጾ የሰጠው ቃል ኪዳን ነው። ስለዚህ ሶስቱንም ከገድሉ ላይ በንባብ ላሰማችሁ እና ሌላውን ታሪኮቹን እንደዚሁ በቃል ወደ መነጋገሩ እንመለስና ወደ ድርሳነ ሚካኤል እንሄዳለን። እሱም በንባብ ሙሉውን ስለማሰማችሁ የመጀመሪያው ወደ ቅዱስ ሚካኤል ወደ ይቅርታ ሊቀ መላእክት ቅዱስ ገብርኤል ወደ ሰማይ ነጥቆ በጌታችን ፊት ካቆመ በኋላ ጌታችን በዛ ሰዓት አሰራሩን ካሳየውና ካዘዘው እንዴትም እንደሚሰራ አሳይቶት ትእዛዙንም ከሰጠው በኋላ ያለውን ቃል ኪዳን ነው የማነብላችሁ። ዛሬ በዚህች ዕለት ይላል ገድሉ፣ ዛሬ በዚህች ዕለት ካንተ ጋር እነሆ ቃል ኪዳኔን አጸናሁ። በጸሎትህ ኃይል ታምኖ በውስጣቸው የሚያመሰግን ትሰራቸው ዘንድ ያላቸው አብያተ ክርስቲያናት ውስጥ የደረሰ ሁሉ አንተን አስቦ አቤቱ ፈጽመህ ይቅር በለኝ የሚለኝ ይህን የሚያስደንቅ ስራ በእጁ ስለገለጥክለት ስለ ባሪያህ ስለ ቅዱስ ላሊበላ ብለህ ይቅር በለኝ እያለ የሚጸልየውን በዚያን ጊዜ እኔ ጸሎቱን እሰማዋለሁ። ከሕፃንነቱ ጀምሮም የሰራውን ኃጢአት ሁሉ አስተሰርይለታለሁ። ከማኅፀነ ዮርዳኖስ እንደተወለደባት ቀንም የነጻ አደርገዋለሁ። የዕዳ ደብዳቤውንም በእጅህ ትቀደው ዘንድ ለአንተ ሰጥሃለሁ። እድሜውንም በምድር ላይ አረዝምለታለሁ። ቤቱንና ንብረቱን ሁሉ ባርክለታለሁ። በተንኮል የሚከራከረው ቢኖር ድል እንዳይነሳው አሰለጥነዋለሁ። እግሮቹ እየተመላለሰ ወደ ቤተ ክርስቲያን የገሰገሰ ሁሉ በኢየሩሳሌም ሰማያዊት በኤዶም ገነት ውስጥ እንዲመላለስ አደርገዋለሁ። መባ የሚያገባውን ሁሉ ጥቂትም ቢሆን ብዙም ቢሆን በእጅህ ከምሰራው ከቤተ መቅደሴ የሚያመጣውን መባ ሁሉ ቀኝ እጄን ዘርግቼ ከእጁ ፈጽሜ እቀበለዋለሁ። ከዕጣንም ወገን በየአይነቱ ያገባ ቢኖር እንደ ሰው ልማድ ስጋዬን እንደቀባበት እንደ ኒቆዲሞስ ሽቶ እቀበለዋለሁ። በቢታንያ እንደ ቀባችኝ እንደ ማርያም እንተፍረት ሽቶ መዓዛውን አሸትለታለሁ። ስለ ማርያም እንተፍረት እስከ ዓለም ዳርቻ ሁሉ የመንግስት ወንጌል በተሰበከበት ስሟን ይጠሩ ዘንድ እንዳዘዝኩ ሁሉ ትጉሃን በሚሆኑ በሰማያውያን መላእክት ከተሞች ስሙን ይጠሩ ዘንድ አዛለሁ። ለመብራት የሚሆን ዘይት ቢያገባ በይቅርታ የዘይትነት ራሱን አወዛዋለሁ። ሰውነቱ ለዘላለሙ አይሻክርም፣ ከፊቱም የብርሃን መብራት አይጠፋም። ወደ ሰርግ ቤት ከሚገቡት መብራታቸው ካልጠፋባቸው ከልባም ደናግል ጋራ በመጣው ጊዜ በደስታ ይቀበለኛል። ይህ እንግዲህ መጀመሪያ ጌታችን የሰጠው ቃል ኪዳን ነው። ሁለተኛው ቃል ኪዳን በኢየሩሳሌም ሳለ ጌታችን የሰጠው ቃል ኪዳን እንዲህ ይላል። ከገድሉ ላይ ነው ቀጥታ እያነበብኩላችሁ ያለሁት። ለሌሎቹ ጻድቃን ከዚህ ዓለም በሞት በሚለዩበት ወቅት በፍጹም ልቦናቸው እንደሚገባ ያገለገሉኝን ዋጋቸውን ሰጠኋቸው። ለአንተ ግን በሞት በምትለይበት ጊዜ ሳይደርስ በሕይወት ሳለህ ኪዳንን ሰጠውህ። ማደሪያህ ከጳውሎስና ከጴጥሮስ ጋር ይሆናል።
አቀማመጥህ በቀኜ ነው። ደቀ መዛሙርቴን በ12ቱ ወንበር ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ እንዳልኳቸው አንተም ወንበርህ ከወንበራቸው አያንስም፣ ብርሃንህ ከብርሃናቸው፣ ክብርህም ከክብራቸው አያንስም። ኪዳንህም ከሰጠኋቸው ኪዳን አያንስም። ርስትህ እድል ፈንታህ ከእነርሱ ጋር ነው። የሰጠውህን ቃል ኪዳንና ገድልህን የሚያቃልል ሁሉ እድል ፈንታው ከአንተ ጋር አይሁን፣ ርስት ጉልቱም ከአንተ ርስት ጉልት አይገኝም። ያጸናሁልህን ቃል ኪዳን የማያምን ያ ሰው እኔ ክርስቶስን እግዚአብሔር አይደለም ሩቅ ብእሲ ነው ሎቱ ስብሐት እንጂ እንደሚለኝ ሰው ይሁን። መጽሐፍህን ሰምቶ የተቀበለ ሁሉ የመንግስቴን ወንጌል እንደተቀበለ ይሁን። አንተን ያከበረ እኔን እንዳከበረ ይሁን። ደቀ መዛሙርቴን እናንተን የሰማ እኔን የሰማ ነው፣ እናንተን የካደ እኔን የካደ ነው እንዳልኳቸው አሁንም አንተን የሰማ ቃል ኪዳንህንም ያመነ እኔን ጌታህን የሰማ ነው እልሃለሁ። መከራህንና ቃል ኪዳንህን የካደ ሰው ቢኖር እኔ በምድር የተቀበልኩትን መከራ እንደ ካደ ሰው ነው። ወንዶችም ሆኑ ሴቶች በጸሎትህ ኃይል የታመኑ ሁሉ ማደሪያቸው ካንተ ጋር ይሁን። ለቤተ ክርስቲያኖችህ አማሃ የሰጠ ቢኖር እንደ ደሜ ፈሳሽ እንደ ስጋዬ ቁራሽ አድርጌ እቀበለዋለሁ ይላል። ይሄ በኢየሩሳሌም ሳለ የሰጠው ቃል ኪዳን ነው። ሶስተኛው በእረፍቱ ጊዜ ጌታችን እልፍ አእላፍ ትጉሃን መላእክትን፣ ጻድቃን ሰማዕታትን፣ እመቤታችን ሁሉ አስከትሎ መጥቶ በእረፍቱ ዕለት እንደ ዛሬዋ ባለችው በሰኔ 11 እንግዲህ ዋዜማው ላይ ነው ብዙ ጊዜ ጌታችን የሚገለጥላቸው ለቃል ኪዳን እና በደብረ ሮሃ ለላሊበላ ጌታችን ተገልጾ የሰጠው ቃል ኪዳን ደግሞ እንዲህ የሚል ነው። ቅዱስ ላሊበላ እንግዲህ ጌታችንን ባሳየውና ባዘዘው መሰረት አብያተ ክርስቲያናቱን አንጾ ከጨረሰ በኋላ በቀኝና በግራው 10 10 ኪሎ የሚመዝን የአለት ድንጋይ ተሸክሞ ለ7 ዓመት ሲጾም ሲጸልይ ይኖረዋል። ቤተ መቅደሶቹን እንግዲህ ጌታችን ባሳየው መሰረት ነው የሰራው። ጌታችን እንዳዘዘው አድርጎ ሰራ። ይህንን ከሰራ በኋላ ሱባኤ ያዘ። ተመልከቱ፣ 10 10 ኪሎ የሚመዝን ድንጋይ 20 ኪሎ ድንጋይ ተሸክሞ ለ7 ዓመት ሲጾም ሲጸልይ ኖረ ይላል። ከዚህ በኋላ ከ7 ዓመት በኋላ ነው ጌታችን ተገልጾ በፊት ሁለት ጊዜ የገባላትን እነዛን ሁለት ቃል ኪዳናት በድጋሚ በዚህ በእረፍቱ ነፍሱን ከስጋው ሊያሳልፍ ሲመጣ በእረፍቱ ጊዜ ቃል ኪዳን የገባለት ማለት ነው። ቃል ኪዳኑን በቀጥታ በእረፍቱ ጊዜ የገባለትን ቃል ኪዳን በቀጥታ ከገሩ ላይ ላንብብላችሁ። እሺ፣ ይቅርታ። እሺ። ቅዱስ ላሊበላም ቤተ መቅደሶቹን ሰርቶ በፈጸመ ጊዜ በውስጣቸው እንዲህ ሲል ጸለየ። በእኔ እጅ ወደ ሰራኋቸው መመስገኛ ወደሚሆኑ ወደ እነዚህ አብያተ ክርስቲያናት የመጣውን ሁሉ ጌታዬ ሆይ አስራት አድርገህ ስጠኝ ብሎ ጸለየ። እግዚአብሔርም እንዳልክ ይሁንልህ አለው። በንጽህና ሆኖ ወደ ቤተ ክርስቲያንህ ቢመጣ ባለበትም ሆኖ በቃል ኪዳንህ የታመነም ቢሆን ወዳጄ ሆይ እንደለመንከው ሁሉ ይሁንልህ፣ አንተስ ሃይማኖትህን ጠብቀህ መልእክትህን ፈጽመሃልና። መድኃኒታችን ኢየሱስ ክርስቶስም ይህንን ካለው በኋላ ቅዱስ ላሊበላ ታሞ ሐዚራን በተባለው ወር ይኸውም ሰኔ 12 ቀን ከዚህ ዓለም በሞት ተለየ። ንጽሕት ንዕድ ክብርት የሆነች ነፍሱን የብርሃን መላእክት ተቀበሏት። ቅዱስ ገብርኤልም በክንፎቹ አዝሎ ሌሎችም መላእክት በፊት በኋላ እየዘመሩ ወደ ሰማይ አሳረጓት። ቅዱስ ገብረ መስቀልም ዘላለማዊ ወደሚሆን ወደ እረፍት ቦታ ገባ። ከቅዱስ ጴጥሮስና ከቅዱስ ጳውሎስ ጋራም ተቀመጠ። ከጴጥሮስና ከጳውሎስ ጋራም ለመቀመጥ አስቀድሞ ቃል ኪዳን ተሰጥቶታልና። ጌታችንም በሰጠው ቃል ኪዳን እንዲህ የሚል ነውና፣ ወደ ደጅህ የመጡት ሁሉ አስራት ይሁኑልህ፣ ከአንተ ከገባህበትም ይግቡ። አንተም ከ12ቱ ሐዋርያት ጋር በፍርድ ቀን 13ኛ አደርግሃለሁ። ያነጽካቸው ቤተ መቅደሶች የተሳለመውን ኢየሩሳሌምን እንደተሳለመ አደርግለታለሁ። መታሰቢያህን ያደረገውን ገድልህን የጻፈውን ያጻፈውን በዚህ ቦታ ላይ መጥቶ አማልደኝ ያለውን በአማላጅነት የተማጸነውን ሁሉ እስከ 15 ትውልድ ምሬልሃለሁ ብሎ ጌታችን ይህንን ቃል ኪዳን አስቀድሞ ሰጥቶታልና። እሺ፣ ያው እንዲህ እያለ ይቀጥላል ቃል ኪዳኑ። ስለዚህ ስለ ቤተ መቅደሶቹ ምናልባት አንዳንድ አሰራሮችን ምናልባት ተአምረ ኢየሱስም ላይ አለ፣ እዛም ላይ በዝርዝር ልናገኘው እንችላለን። ስለዚህ እንደ መግቢያ የሚሆኑ ነገሮችን አንዳንድ ነገር ልጥቀስና ወደ ድርሳነ ሚካኤል እሄዳለሁ።
እንግዲህ ከ10ኛው እስከ 13ኛው መቶ ክፍለ ዘመን ድረስ ከ920 እስከ 1253 ባለው ጊዜ በላስታ ቡግና ምድር የነገሱት የላስታ ቡግና ተወላጅ የሆኑት እነዚህ ኢትዮጵያውያን ቅዱሳን ነገስታት የንግስናቸው መጠሪያ የዛጉዌ ሥርወ መንግስት ወይም የላስታ መንግስት በመባል ይታወቃል። የዘር ሐረጋቸው ከንጉስ ሰለሞን ጋር ሲያያዝ የመጣ ነው። ከላስታ ከዛጉዌ ነገስታት መካከል አራቱ እንግዲህ ይምርሃነ፣ ገብረ ማርያም፣ ላሊበላና ነአኩቶ ለአብ እነዚህ አራቱ እንደ መልከ ጼዴቅ ክህነትን ከንግስና ቅድስናን ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርንም ሰውንም በቅድስና አገልግለው ያለፉ የከበሩ ቅዱሳን ነገስታት ናቸው። በንግስናቸው ሀገራችንን በመልካም ስራና በቅድስና ከማስተዳደራቸው በተጨማሪ ቅዱሳን ጻድቃን ሆነው እግዚአብሔርንም በብዙ ድካም በመልካም ተጋድሎ ያገለገሉ አገልግሎታቸውም ሆነ ቅድስናቸው በእግዚአብሔርም በሰውም ዘንድ የተመሰከረላቸው ጌታችንም ቃል ኪዳን የሰጣቸው ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስማቸው የቅድስና ማዕረግ ሰጥታ በስማቸው ቤተክርስቲያን አንጻ ጽላት ቀርጻ በዓላቸውን እያከበረች መታሰቢያቸውን ታደርግላቸዋለች። ስለዚህ ቅዱስ ላሊበላን አብያተ መቅደሶቹን በተመለከተ አንዳንድ ነጥቦችን ከማየታችን በፊት እንግዲህ አባቱ ዣን ስዩም ነው የሚባለው። ገና ወደ ልደቱ እንሂድና የቅዱስ ላሊበላ አባት ዣን ስዩም ይባላል። እናቱ ኪርወርና ትባላለች። ጌታችን በተወለደበት ዕለት ታህሳስ 29 ቀን በ1101 ዓመተ ምህረት ነው በላስታ ቡግና ወረዳ ልዩ ስሙ አሮሃ በተባለች ስፍራ የተወለደው። የልደቱን ነገር አስቀድሞ ቅዱስ ሚካኤል ለእናቱ ነግሯት ነበረና እንደምትወልድ አብስሯታል ሊቀ መላእክት ቅዱስ ገብርኤል። ስለዚህ በገብርኤል ብስራት ነው የተወለደው። በተወለደ ጊዜ ብዙ ነጫጭ ንቦች መጥተው በሰውነቱ ላይ አርፈው እንደ ማር እየላሱት ስለታዩ እናቱ ልጄን ንብ ዘበኛ ሆኖ ይጠብቅልኛል ስትል ስሙን ላል ይበላል ብለዋለች። ይህ ቋንቋ በአገውኛ ንብ ማለት ነው። ላል ማለት ላል ይበላል ብላለች። ይህም ማለት ልጄን ንብ እንደ ዘበኛ ሆኖ ይጠብቀዋል ለማለት ነው። ሲወለድ እንግዲህ ነጫጭ ንቦች መጥተው ሰውነቱ ላይ ሰፍረው ታይተዋልና እንግዲህ አባቶች እነዛ በነጫጭ ንብ የተመሰሉት መላእክት ናቸው ብለው ነው የሚነግሩን። እንግዲህ በጊዜ ብዛት በተለምዶ ነው ላሊበላ የተባለው እንጂ ስያሜው ላል ይበላል የሚል ነው እናት ያወጣችለት። ንቦቹ ግን ስጋዊ ሳይሆኑ መንፈሳዊ በንብ የተመሰሉ መላእክት ናቸው። ንጉስ መሆኑን እያመለከቱ የሃይማኖትና የምግባር ማር ከእርሱ ይቀዳል ሲሉ በንብ ሰራዊት ተመስለው ሰውነቱን ልሰውታል። እንደ ዮሐንስና እንደ ኤርሚያስም በእናቱ ማህፀን ሳለ የተመረጠ ስለሆነ መንፈስ ቅዱስም የሞላበት ገና በእናቱ ማህፀን ሳለ ነው ማለት ነው። እንግዲህ ለቅዱስ ላሊበላ ያነጻቸውን አብያተ ክርስቲያናት ያው መመልከት ያለብን እኛ በተለይ እኛ ኢትዮጵያውያን፣ ሌላው ዓለም የውጩ በቱሪስትነቱ ያውቃቸዋል አብያተ ክርስቲያኖቹን። እንደ ቱሪስት ሆኖ ስለሄደም ከጽድቅ ተካፋይ አይሆንም። አንድ ሰው መቼም በመንፈሳዊውን በረከት አስቦ በመንፈስ ከሄደ ነው የመንፈሳዊ በረከት የሚገኘውና እኛ እንግዲህ ከዓለሙ የተለየ አተያይ እንዲኖረን ነው እግዚአብሔር በምን አይነት መንገድ እንዲሰራቸው እንዳዘዘው ሁሉ ስነግራቸው የነበረው አተያያችን የኛ ከዓለሙ እንዲለይ በማለት ነው። እንግዲህ ቅድስት ሀገራችን ኢትዮጵያ ቀድሞም በሕገ ልቦና ከዛም በሕገ ኦሪት እግዚአብሔርን ስታመልክ የኖረች ሀገር ነችና በሐዲስ ኪዳንም ቢሆን በ34 ዓመተ ምህረት በራሷ ሐዋርያ በጃንደረባው አማካኝነት በክርስቶስ ማመንና ጥምቀትን ወደ ራሷ ያመጣች ሀገር ናት። የዚህ ደግሞ ምስክርነቱ መጽሐፍ ቅዱስ ስለሆነ ይሄ ምንም የሚያከራክር ጉዳይ አይደለም ማለት ነው። እንግዲህ ከጥንት ጀምሮ እስከ 7ኛው መቶ ክፍለ ዘመን ድረስ ወደ ኢየሩሳሌም እየሄዱ ሃይማኖታዊ ጉዞ ያደርጉ ነበር ኢትዮጵያውያን እና በዚህ የዚህ አንድ ማሳያው ይሄ የንግስት ህንደኬ ጃንደረባ የባኮስ ታሪክ ነው ማለት ነው። ኢየሩሳሌም ሄዶ የትንቢተ ኢሳያስ መጽሐፍ ሲያነብ ነው ሐዋርያው ፊልጶስ ያገኘው። እንደውም እግዚአብሔር መንፈስ ቅዱስ ነው ሄደህ ውረድ ወደ ጋዛ ወርዶ ፊልጶስን እንዲያስተምረውን ያዘዘው እግዚአብሔር መንፈስ ቅዱስ ነው። ስለዚህ ለእኛ ሃይማኖትን ያስተማረን መንፈስ ቅዱስ ነው፣ ሌላ አይደለም። ሐዋርያችንም ያንን ተቀብሎ የመጣው በእግዚአብሔር መንፈስ ቅዱስ ሐዋርያውን ፊልጶስን ልኮ ከሐዋርያው ተምሮ ጥምቀትን ይዞ መጥቶ እና ለእኛ ሃይማኖትን የገለጠልን እግዚአብሔር መንፈስ ቅዱስ ነው። በዚህ መንገድ ከሰባተኛው መቶ ክፍለ ዘመን በኋላ ግን ከኢትዮጵያ ተነስቶ በሱዳን በግብጽ አድርጎ ወደ ኢየሩሳሌም በእግርና በእንስሳት ጉዞ የማድረግ የመንገዱ አድካሚነት፣ በረሃማነት የሚባክነው ጊዜ እጅግ ብዙ ነበረ። ኢየሩሳሌም ዙሪያ ተሻግሮ እስከ ግብጽና ሱዳን በረሃ ድረስ የእስልምና ሃይማኖትም ስለተጠናከረ ለኢትዮጵያውያን ክርስቲያኖች ወደ ኢየሩሳሌም ለመጓዝ እጅግ አስቸጋሪ የሆነበት ወቅት ነበረ እና ለሃይማኖታዊ አምልኮና ለስግደት ወደ ኢየሩሳሌም የሚያደርጉትም ጉዞ ተቋርጦ ቆይቷል። በዚህም ምክንያት አሕዛብ በመንገድ በመሰልጠናቸው ምክንያት ይህ ሁኔታ እንግዲህ ሲያያዝ እስከ ላሊበላ ድረስ ደርሷል። ቅዱስ ላሊበላም የኢትዮጵያ ክርስቲያኖች ወደ ኢየሩሳሌም የሚያደርጉት የነበረውን ጉዞ በመቋረጡ ምክንያት እጅግ እያዘነ ተግቶ ወደ እግዚአብሔር ይጸልይ ነበር። የኢየሩሳሌምንም አምሳያ የሆኑ አብያተ ክርስቲያናትን በሀገሩ ለመስራት ይመኝ ነበረና እግዚአብሔርም ይሄ ምኞቱን ያሳካለት። ጥቂት ነገርን ሲለምኑት አብዝቶ መስጠት የባህሪው ነውና ልዑል እግዚአብሔር ላሊበላ ምድራዊ ኢየሩሳሌምን በሀገሩ በሮሃ እንዲሰራ ፈቅዶለታል ማለት ነው። እንግዲህ ቅዱስ ጳውሎስ እስከ ሶስተኛው ሰማይ ተነጠቅኩ ብሎ እንዳለው ቅዱስ ላሊበላንም እስከ ወደ ላይ ጌታችን ነጥቆ በመላእክት ወስዶት ቅድም እንዳልኳቸው ያው ሕዝቦች የመከራዬንና የስቃይን ቦታ ለማየት ወደ ኢየሩሳሌም ሲሄዱ በበረሃ እያለቁብኝ ነውና ኢየሩሳሌምን በሀገር ስራ ብሎ አዞታል። ስለዚህ ይሄ ቀጥታ መንፈሳዊ ዓይን እንዲኖረን ብዬ የምላችሁ ከዚህ አንጻር ነው። እንግዲህ ወደ ኋላ መለስ ብለን የልደቱን ነገር የምናየው ከሆነ ሰዓቱም ስለማይበቃን አለፍ አለፍ እያልኩ አንዳንድ ነጥቦችን ልጥቀስላችሁ። ለምሳሌ እንደ ጌታችን የቅዱስ ላሊበላን የቤተ መቅደሶቹን አሰራር እንዴት አድርጎ በዝርዝር እንዳስረዳው እስቲ ከገሩ ላይ ከገጽ 117 ጀምሮ ያለውን በንባብ ላሰማችሁ። ቀጥታ እዚህ ላይ እንዴት እንደተጻፈ አሰራሮቹን በግልጽ ሲያስረዳው ጌታችን በመልአኩ ልኮ ወደ ሰማይ ከነጠቀው በኋላ በዛ ቤተ መቅደሶችን አሰራር ካሳየው በኋላ እንዴት መስራት እንዳለበት በዝርዝር ሲያስረዳው እንዲህ ነው ያለው። መልአኩም ክብሩ ከሰማያት ሁሉ ክብር ወደሚበልጥ ወደ ሰባተኛው ሰማይ ቅዱስ ላሊበላን አደረሰው። ቅዱስ ላሊበላም ይህንን አይቶ በግንባሩ ተደፋ። ከኪሩቤል ዘንድ ይነሳ የሚል ቃል ተሰማና አንዱ ሱራፌል መጥቶ አነሳው፣ ልቡንም አጽንቶ አቆመው። እግዚአብሔርም ተናገረው፣ በምድር ላይ ቤተ መቅደስ ትሰራልኝ ዘንድ የማሳይህን አስተውል፣ እዝነ ልቦናህንም ግለጥ። ከሰው ጋር ስለምኖር በሰማያት የምትኖር አባታችን እያሉ ከሚጠሩኝ በሃይማኖት ከተጎናጸፈኝ ስሜን ከሚያመሰግኑ ከመረጥኳቸው ከሕዝብ አንደበት በምመሰገንበት ገንዘብ እኔ ፈጥሬያቸዋለሁና። ከመጀመሪያዊቱ ድንኳን ውስጥ በተሳለው ላይም ምስላቸው የተሰራ ከሚንቀሳቀሱት ከኪሩቤል አምሳል ለሙሴ እንደተናገርኩት አይደለም። ወዳጄ ሙሴ የመጀመሪያዊቱን ድንኳን አርአያና አርአያዋን በደብረ ሲና እንዳሳየሁት ድንኳንን እንደሰራ ሁሉ እንደዚሁ አንተም እንዳሳየሁህ ትሰራ ዘንድ እወቅ፣ አስተውል፣ ተጠንቀቅም። የማሳይህ ግን ለሙሴ እንዳሳየሁት አይደለም። መቅደሴን የምትሰራልኝ ሙሴ እንደሰራው አይደለም። ሙሴስ ከተፈተለ ልብስና ከእንጨት ድንኳን ሰራ። አንተ ግን ለምሰሶውም ሆነ ለመቀኑ ለመድረኩ እንጨት የምትፈልግ አይደለህም። ለጠፈራቸው መማገሪያ ገመድ የምትሻም አይደለህም። እንጨትም ለማገር ለምሰሶውም ገበታ ለዙሪያቸውም ለማያያዣ ጭቃን የምትፈልግ አይደለህም። የቤተ መቅደሶችን ፈቃድ ሁሉ ከአንድ ቋጥኝ ድንጋይ ትፈጽማለህና። የማሳይህ እነዚህ ቤተ መቅደሶች አኗኗር ከምድር ልብ ውስጥ እስከ ዛሬ አለ። ከአሁን ጀምሮ በእጅህ እስኪገለጡ ድረስ በምድር ልብ ይኖራሉ። በሰው ልጅ ጥበብ ያይደለ በእኔ ስልጣን ከምድር ልብ ውስጥ ታወጣቸው ዘንድ መረጥኩህ። ሕዝቦቼ ተወልጄ አድጌ ሞቼ ተቀብሬ ከሞትም የተነሳሁበትን ሀገር ለማየት ኢየሩሳሌም በመሄድ ግማሹን በበረሃ ይቀር ነበር። አሁን ግን አንተ ኢየሩሳሌምን በሀገርህ ትሰራለህ። በማንም እጅ ዳግመኛ ሊሰሩ የማይችሉ ቤተ መቅደሶችን እንዳሳየውህ ትሰራለህ። አንተም እንዳሳየውህ በልብህ ውስጥ አኑራቸው። ስትሰራቸውም በየልካቸው ይሁን፣ ከርዝመታቸውም በላይም ቢሆን ከወርዳቸውም በላይ ቢሆን በመወጣጫቸውም ላይ ቢሆን አንዳች እንዳትጨምር። ያሳየውህን እነዚህን ቤተ መቅደሶች ከአንድ ቋጥኝ ድንጋይ ሲወጡ አይተሃልና እያለ ጌታችን ሲነግረው ጻድቁም ንጉሥ ይህ እንዴት ይሆንልኛል ጌታዬ ሆይ በማለት ይጠይቃል። ጌታም እውነት እውነት እልሃለሁ እነዚህን ያሳየሁን መቅደሶች በሰው ኃይል የሚሰሩ ሆነው አይደለም፣ ጀማሪያቸውና ሰሪያቸው ፈጻሚያቸው እኔ ነኝ። ነገር ግን ኃይሌ በአንተ እጅ እንዲገለጽ ለምክንያት ተልከሃል። አንተ አነጽካቸው እየተባለ እስከ ዕለተ ምጽአት ድረስ ስምህ ይጠራባቸዋል እያለ ጌታችን በዝርዝር እንዳስረዳው ገድሉ ይተርካል። እንግዲህ የቅዱስ ላሊበላ አብያተ ክርስቲያናት በሙሉ እንትናቸውን እንግዲህ ለማድነቅ በእውነት እንደው እኛ አልታደልንም እንጂ አሰራሩ እጅግ ድንቅ ነው። በእውነት እኔ ነኝ ያለ የዓለም እንደው ዘመናዊ በኮምፒውተር ታግዞ ዘመናዊ ይህን architecture የተማረ እኔ ነኝ ያለ አርክቴክት በጣም እንደው የፈለገውን አይነት ዲዛይን ተጠቅሞ ይህን ስራ በዚህ ዘመን ሊሰራው አይችልም። በቦታው ላይ እንግዲህ ከዚህ በፊት በሄድኩበት አጋጣሚ ሆነው የኔ የእህቴ ባለቤት ነጭ ነው፣ እንግሊዛዊ ነው እና እሱ እዚህ መጥቶ አብረን ሄደን ነበር የሆነ ወቅት ላይ እና እሱ እዛው የሚያውቃቸውን architecture ጓደኞችም ነበሩት እና ሲያወሩ አብረን እዛው እንጫወታለን እና ይሄ ነጩ የእህቴ ባል ያለኝ ጓደኛው ጋር ሲያወሩ ያ ጓደኛው architecture ነው በሙያው እና በዚህ ዘመን እንደዚህ አይነት ሆኖ ራሱ ሊሰራ አይችልም። የውሃ ልኬቱ፣ አቀማመጡ፣ እያንዳንዷ መስኮቷ፣ እንትኗ ቅርጹ፣ በሩ ቅርጹ፣ እያንዳንዷ ዲዛይኗ በዛ ላይ ሚስጥር አለው። ቆይ አንዳንድ ሚስጥራቶችን አሁን እነግራችኋለሁ። እና በዚህ ዘመን ራሱ ሊሰራ አይችልም። እንዲህ በዘመናዊው ቴክኖሎጂ ማንም ዓለም ላይ ያለ architecture ድጋሚ ላሊበላን ቤተ መቅደስ ማነጽ አይችልም። በራሱ መንገድ ሌሎች የተዋቡ ህንጻዎችን መስራት፣ እጅግ ዘመናዊ ቤተ መቅደሶችን ወይንም ህንጻዎችን ማነጽ ይችላል በራሱ መንገድ። የላሊበላን አይነት አድርጎ መስራት ግን ማንም architecture አይችልም። የሚገርማችሁ ይህንን ከራሱ ከ architecture ኡ አንደበትም የሰማሁት ስለሆነ ነው በቦታው ላይ እና በጣም በአግራሞት ነው የሚናገሩት። እንደውም አንድ ነጭ እዚህ ገድሉም ላይ ጽፈውታል የሰጠው ምስክርነት፣ ለዓለም ይህንን ባወራ ማን ያምነኛል እያለ ነው የጻፈው ማስታወሻውን በወቅቱ በቀደም ባለው ዘመን። እና ምሳሌያቸው የሰራበት መቅደስ የሰራበት ሁኔታ ቤተ መቅደሶችን ሲሰራ በምሳሌ ነው። ምሳሌ ይዘው በምሳሌ እንዲወክሉ ተደርጎ ነው። እነዛ ምሳሌዎቹ ደግሞ ከነገረ ድህነት ጋር የተያያዙ ናቸው። ለምሳሌ የክርስቶስን መከራ እና በእርሱም የተገኘውን ፍጹም ዘላለማዊ ድህነትን በእያንዳንዱ ቤተ መቅደስ ውስጥ እንዴት አድርጎ በምሳሌ እንዳስቀመጠው እጅግ አስገራሚ ነው በእውነት። ከአስሩ የቅዱስ ከነዚያ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ውስጥ ለምሳሌ እንደው ምሳሌ አድርጎ ያስቀመጠበትን አንዱ ልንገራችሁ። ሳርዝና ሚካኤል፣ ሌሎች የታነጹ በላሊበላና አካባቢው ሌሎች ጥንታዊ አስደናቂ ቤተክርስቲያኖች ይገኛሉ። እነዛም የላሊበላ አሻራ አለባቸው እና ምሳሌያቸው እንዴት እንደሆነ ቆይ ያንዱን ለምሳሌ ላሰማችሁ። እሺ፣ ለምሳሌ እንደ ገድሉ ላይ ከቤተ መድኃኔዓለምን ቀጥታ ያለው ልንገራችሁ። ገድሉ ላይ ገጽ 350 ላይ አለ። ቤተ መድኃኔዓለም ይህ ቤተ ክርስቲያን ቅዱስ ላሊበላ በሁለተኛ ደረጃ ያነጸውና በስፋቱ ተወዳዳሪ የሌለው ከሌሎቹ አንጻር ሰፊ የሆነው ይህ ቤተ መድኃኔዓለም ነው። የሚገኘው ከቤተ ማርያም በስተ ምስራቅ ደቡብ ሲሆን ከአውደ ምሕረቱ ሲወረድ በደቡብ በኩል የዚህ ቤተ ክርስቲያን መውረጃው የእንጨት ርብራብ ይገኛል። የቤተ ማርያምን የውጭ ክፍል ወይ ታከን ወይ ተጠግተን የተወሰኑ ደረጃዎችን ስንወርድ በ16ኛው ክፍለ ዘመን በመሬት መንቀጥቀጥ ምክንያት ተሰባብረው የወደቁ ምሰሶዎች ወይም አምዶች ስባሪ ከህንጻው ወለል ላይ ይገኛሉ። እነዚህ በሰሜንና በደቡብ ተሰባብረው የወደቁትን አምዶች በዘመናዊ መልክ አጼ ሚኒሊክ በእሳቸው ዘመን ጀርመናዊ ተወላጅ በእሳቸው ትዕዛዝ አስጠግነውታል። ግርማዊ ቀዳማዊ ኃይለ ሥላሴም በ1946 ዓመተ ምህረት ባምቡስ በተባለ ጣሊያናዊ አስመጥተው በአጼ ሚኒሊክ በሰሜንና በደቡብ ለማስጠገን ያስጀምሯቸውንና ተቋርጦ የነበሩትን አምዶች አጼ ኃይለ ሥላሴም አስጠግነውታል ማለት ነው። ሚኒሊክ የጀመሩትን አጼ ኃይለ ሥላሴ አስጨርሰውታል። በዚሁ በቤተ አማኑኤል በከፊል ጥገናውም ተከናውኗል። ለቤተ ክርስቲያኑ ቅጥር ግቢ መግቢያ አንድ በሰሜን፣ አንድ በምዕራብ፣ አንድ በደቡብ በኩል አለው ይላል። ቤተ መድኃኔዓለም ትልቅና ረዥም እንደመሆኑ መጠን 72 አምዶች አሉት፣ ምሰሶዎች ማለት ነው። 72 ምሰሶዎች አሉት። በውጭ 36፣ በውስጥ በኩል ደግሞ 34።
ምሳሌነቱም ጌታ ከመረጣቸው 120 ቤተሰቦች ውስጥ 72ቱ የ72ቱ አርድእት ምሳሌ ነው። እንዲህ 72 አምዶች አሉት ወይም ምሰሶዎች አሉት። ተመልከቱ፣ ቤተ መድኃኔዓለምን በ72 ምሰሶ ወይም አምድ ያደረገው በ72ቱ አርድእት ምሳሌ ነው። ምሰሶ እንኳን ያለ ምሳሌ አልሰራም ማለት ነው። ከውጭ ካሉት 34 ምሰሶዎች ከቤተ ክርስቲያኑ አራት ማዕዘን ላይ ያሉት ሶስቱ አምዶች ከታች ተለይተው ይወጡና ከላይ በአንድ ይያያዛሉ ይላል። ሶስቱ አምዶች ከታች ተለይተው ይወጡና ከላይ በአንድነት ይያያዛሉ። ይህም በጥሩ ጌጥና ሐረግ ተያይዟል። ከታች ሶስት መሆናቸው ቅድስት ሥላሴ በስም በአካል በግብር ሶስት፣ ከላይ ደግሞ በአንድ መያያዛቸው ሥላሴ በመለኮት በአገዛዝ በስልጣን አንድ የመሆናቸው ምሳሌ ነው ይላል። ከቤተ መቅደሱ በስተውጭ ከጣራው ላይ ረዣዥም ቀስተ ደመናዎች ይታያሉ። በሰሜን 8፣ በደቡብ 8፣ በድምሩ 16 ይሆናሉ። የ16ቱ ቃላተ ኦሪትና የስድስቱ ቃላተ ወንጌል ምሳሌ ነው። ከዚህ ከቤተ ክርስቲያን ጣራ ላይ ከጣራው ጠርዝ ከምሰሶ በላይ 12 12 ቀስተ ደመና የመሰሉ ውብ ቅርጾች አሉ። የ12ቱ ሐዋርያት ምሳሌ ነው። በሰሜንና በደቡብ ከጣራው በታች እንደ ፊተኞቹ ያሉ ቀስተ ደመናት 15 15 ነበሩ። እነዚህ 15 መሆናቸው የ15ቱ ነቢያት ምሳሌ ነው። የቤተ መቅደሱ ቤተልሔም የሚገኘው በደቡብ ምስራቅ ነው። ከማሜ ጋራው ስር ተፈልፍሎ ይገኛል። ከዚህ ቤተልሔም በደቡብ የሚወስደው መንገድ በስተግራ ግብር ማድቀቂያ አለ ይልና ቀጥለን የውስጠኛውን ሁኔታ ለማየት እንሞክራለን ይላል ገድሉ። ከቤተ መቅደሱ ስንገባ ታቦተ ሕጉ ካለበት ክፍል ቅድስቱ ማለት ነው ፊት ለፊት አንድ ህንጻ ሲገኝ በዚህ ህንጻ ላይ በሰሜን አንድ፣ በደቡብ አንድ፣ ከመሀል አንድ፣ በአጠቃላይ ሶስት በሮች አሉት። ከዚህም ቤተ መቅደስ በርከት ያሉ መጻሕፍትና ልዩ ልዩ መስቀሎች አሉ። ቢሆኑም አፍሮ አይገባ የተባለው መስቀል ለየት ያለ በዓለም ተወዳዳሪ አምሳያ የሌለው ፈዋሽነቱ ተግባራዊ የሆነ በሰው እጅ ከመያዙ በስተቀር ሰው ሰራው ተብሎ በሰው አንደበት ሊነገር የማይቻል ያየ ሊመሰክር ሊናገር ይችላል። አንድ ጊዜ የጠራ ውሃ አንድ ጊዜ ቢጫ፣ ሌላ ጊዜ እንደ ቅባት የሚቀልጥ ይመስላል። ከዚህም የተነሳ አዋቂ ነን የሚሉ ሰዎች ከምን እንደተሰራ እንኳን አይታወቅም የሚሉት ይህ መስቀል እነዚህን ታሪካዊ ቤተ ክርስቲያናት ከመታነጻቸው ቀደም ብሎ ቅዱስ ላሊበላ ቅባ መንግስት ሲቀባ ስምህ ገብረ መስቀል ይባል፣ ይህንን ቅዱስ መስቀል ጠላትን የሚያሸንፍ ቅዱስ መስቀል እስከ ዕለተ ሞት ድረስ ከእጅህ አትለየው ብሎ ጌታችን የሰጠው መስቀሉን ይላል። ይህ መስቀል በቀኝ ስድስት በግራ ስድስት ትንንሽ ምስሎች አሉት። ከላይ ከመሀል 13ኛ አንድ ከፍ ያለ መስቀል አለ። ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ እሱ ከመካከል ስድስቱን ከግራ ስድስቱን ከቀኝ አድርጎ ስለ ክብር ስለ ቅዱስ ስጋው ደሙ እንደተናገረ የሚያሳይ ነው። 12ቱ ትንንሽ መስቀሎችም የ12ቱ ሐዋርያት ከመሀል ከፍ ያለው የጌታችን ምሳሌ ነው እያለ ውስጥ ላይ ያሉትን ነገሮች በሙሉ በዝርዝር እና እያንዳንዱ እዛ ቤተ መቅደስ ውስጥ የታነጸበት መንገድ እያንዳንዱ በምሳሌ በዚህ ደረጃ እንደው ዝም ብሎ በዘልማድ የተሰራ የለም ማለት ነው። እንዳ እያንዳንዷ እንትን በምሳሌ አድርጎ ነው ያነጻት እና እጅግ ድንቅ ነው በእውነት። ስለዚህ በዚህ መሰረት የቅዱስ ላሊበላ አብያተ ክርስቲያናት የታነጹበት መንገድ አንደኛ ጌታችን ባዘዘውና በፈቀደው ባሳየው አይነት መንገድ መሆኑን ብቻ እንድንረዳውና በዚህ እንትን እንድንለው ነው። ገድሉን ፈልጋችሁ አንብቡት። ወደፊት እድሉ ሲገጥማችሁ አብያተ መቅደሶቹን ተሳለሙ። ኢየሩሳሌምን የመሳለም ያህል ነውና የቅዱሱ አጽም ያለው እዛው ነውና ናኩቶላብም ለላሊበላ ቅርብ ነው ቤተ መቅደሱ የተሰወረበት። ይምርሃነም ትንሽ በመንገድ አንድ ሰዓት ያህል ያስኬዳል በመኪና። ስለዚህ እነዚህን አብያተ መቅደሶች ለማየት እግዚአብሔር ያብቃን። ከቅዱስ ላሊበላ ረድኤት በረከቱ ያሳድርብን። በእነዚህ ቅዱሳን ነገስታት ምልጃ በእውነት የሀገራችንን እነሱ እንዲህ በጽድቅ የመሯት ሀገር ዛሬ እንደዚህ በውርደት ትገኛለች እና በእውነት በምልጃቸው ወደ ከፍታዋ ይመልስልን። ወደ ንባባቱ ልግባና የላሊበላን ጉዳይ ተአምረ ኢየሱስ ላይ እናገኘዋለን። ተአምረ ማርያምን ጀምሬ ተአምረ ኢየሱስ ላይ የላሊበላ ታሪክ አለ። ከዛ ቀጥታ ወደ ድርሳነ ሚካኤል ነው የምገባው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አስቄጥስ በሚባል ገዳም ኤጲስቆጶስነት ተሹሞ የሚኖር አንድ ሰው ነበረ። እኔ ድሃው ነጋዴያን በሚኖሩበት በአስቄጥስ መምህሬ እንዳዘዘኝ ሕሙማንን አገለግላቸው ነበርኩ አለ። ማልዶ ፀሐይ በሚወጣበት በምስራቅ በኩል በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ነበረና ሕሙማን ሁሉ ይማጸኑባት ነበረ። ክብርት ድንግል እመቤታችንን ኢየሩሳሌም ሳልደርስ የጌታችንንም እግር ከቆሙበት ሳልሰግድ ነፍሴን ከስጋዬ አትለያት እያለ ሲለምናት የሚኖር በሕመሙ ምክንያት ብዙ ዘመን የኖረ አንድ በሽተኛ ሰው ነበር። እንዲህም ሲለምን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በአንዲት ሌሊት ተገለጸችለትና ወዳጄ ሆይ አትዘን፣ ኢየሩሳሌም አደርስህ ዘንድ ና አለችው። ያን ጊዜም ወደ ኢየሩሳሌም ጌታችን ወደ ተሰቀለበት ወደ ተቀበረበትና ወደ ተወለደበትም ወደ ቤተልሔም አደረሰችው። ወደ ዮርዳኖስም አድርሳ አጠመቀችው። ወደ ደብረ ዘይትም ጌታችን ከደቀ መዛሙርቱ ጋር ወደ አደረበት ወደ ደብረ ጽዮን አወጣችው። የለመንከኝን ሁሉ እነሆ አድርጌልሃለሁና እንግዲህ ወዲህ ሁለተኛ አትዘን፣ ከልደት በዓል በኋላም ወደ እኔ ወስድሃለሁ አለችው። ያም ሕሙም ሰው ደስ አለው፣ እንደተናገረችውም አደረገችለትና በፍቅር አረፈ። የክርስቶስ ወገኖች የተባረካችሁ ወንድሞቼ ሆይ፣ ይህችው ድንግል እናታችን እመቤታችን ያዘኑትን ሐዘናቸውን የምትሰማ፣ በልባቸው ትጋት በልቦና ትጋት ለለመናትም ሁሉ ልመናውን የምትቀበል እንደሆነች እወቁ። ወደ እርሷ ለሚለምን ልመናውን ትሰማዋለች፣ በመንግስተ ሰማይም ደስ ታሰኘዋለችና። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በኢትዮጵያ አጼ ላሊበላ የተባለ አንድ ታላቅና ገናና ንጉሥ ነበረ። የሚስቱም ስም ንግሥት መስቀል ክብራ ይባላል። ሁለቱም እግዚአብሔርን የሚፈሩ ነበሩ። በዚህም በንጉሥ ዘመነ መንግስት ከጌታችን ከኢየሱስ ክርስቶስ ልደት 1091 ዓመት በኋላ የቱርክ እስላሞች የኢየሱስ ክርስቶስ መካነ መቃብሩ የሚገኝበትን ጎልጎታን በመውረራቸው ምክንያት በእስላሞችና በአውሮፓ ክርስቲያኖች መካከል ታላቅ ጦርነት ተነሳ። በዚህም ጊዜ ጌታችን ኢየሱስ ክርስቶስ በወንጌል እኔን ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለውን አምላካዊ ቃል አስበው የክርስቲያኑ ሰራዊት መስቀሉን ተሸክሞ በጦር ልብሱ ላይም የመስቀል ምልክት እያስጠለፈ እየገሰገሰ ያለምንም ፍራቻ ከጦርነት መካከል ይገባ ነበር። ስለዚህም ይህ ጦርነት የመስቀል ጦርነት ተባለ። በጦርነቱም መካከል ስፍር ቁጥር የሌለው ከተንባላቱ ከክርስቲያኑም ወገን ብዙ ሕዝብ አለቀ። አብያተ ክርስቲያናት ተቃጠሉ፣ ንዋያተ ቅድሳት ተመዘበሩ። ክርስቲያኖች የግብጽና የኢየሩሳሌም ሕዝብ ወደ ቅድስት ሀገር ወደ ኢትዮጵያ ተሰደዱ። ይህም ጦርነት እስከ 40 ዓመት ድረስ ሳይበርድ ቆየ። ከዚያም ከግብጽና ከኢየሩሳሌም ተሰደው የመጡት ወደ ኢትዮጵያዊው ንጉሥ ወደ ቅዱስ ላሊበላ ቀርበው በኢየሩሳሌም ደርሶ የነበረውን ስቃይና መከራ፣ የሰውን እልቂትና የአብያተ ክርስቲያናቱን መመዝበር በነገሩት ጊዜ ፈጽሞ አዘነ። መሪር እንባንም አውጥቶ አለቀሰ። እነኛን ስደተኞች ግን በፍቅር ተቀብሎ እየተንከባከበ በክብር አስቀመጣቸው። ከሱ በፊት በኢትዮጵያ ነግሶ የነበረው ንጉሥ አርማህ ወደ ኢትዮጵያ ተሰደው የመጡትን የመሐመድን ወገኖች በፍቅር ተቀብሎ በማስቀመጡና በማስተናገዱ ሲመሰገን መኖሩን ያውቅ ነበረና። በዚህም ጊዜ የብዙዎች እናት ሀገር ኢትዮጵያ ዛሬም ከዛሬም በፊት እንግዳ ተቀባይ ሀገር ስትባል የኖረች መሆኑን አስመሰከረች። ንጉሥ ላሊበላ ግን የአንድ የአዳም ልጆች ሆነው ክርስቲያኖቹና እስላሞቹ በጦርነት መተላለቃቸውና አብያተ ክርስቲያናትና ኢየሩሳሌም በመመዝበራቸው ይልቁንም የጌታችን ኢየሱስ ክርስቶስ መካነ መቃብር ጎልጎታ የጦር አውድማ በመሆኑ በልቡ ሐዘንና ትካዜ ያደረበት። ይልቁንም ይህ ቅዱስ ላሊበላ ባለ ዘመኑ ሁሉ የጽድቅና የበጎ ስራ መስራት የዘወትር ልማዱ ነበርና በጥንታዊት ይሁዳ በሆነች በኢየሩሳሌም በሚገኙ በ11ዱ ቤተ መቅደሶች አይነት 11 አብያተ ክርስቲያናትን ሰርቶ በሀገሩ ላይ ለማስገኘት ሀሳብ ነበረውና አሁን ደግሞ በጊዜው ጊዜ የነበሩት መንፈሳዊያን ቅርሶችና አብያተ ክርስቲያናት በጦርነቱ መጎዳታቸውን በሰማ ጊዜ ሐዘኑ እጥፍ ድርብ ሆነበት። ከዕለታትም በአንደኛው ቀን ባለቤቱ ንግስት መስቀል ክብራ ንጉሥ ሆይ ጌታዬን የሚያሳዝነው ነገር ምንድን ነው? እነሆ በሰውነቱ ላይ የሐዘን ምልክት አያለሁና ስትል ጠየቀችው። ንጉሱም መልሶ ከአሁን በፊት ቀድሞ በኢየሩሳሌም በሚገኙ 11ዱ ቤተ መቅደሶች አምሳል አብያተ ክርስቲያናትን አሰርቼ በሀገሬ ላይ እንዲገኙ ለማድረግ በሀሳብ ላይ ነበርኩኝ። አሁን ግን በዚያ የሚገኙ ቅዱሳት መካናት የጌታን መካነ መቃብር ጎልጎታን ጨምሮ በተንባላት እጅ መውደቃቸውን ሰምቼ እንዴት አላዝንም አላት። ንግስቲቱም ንጉሥ ሆይ ጠላት ጠፍቶልሃል፣ የባላጋራም ኃይል ተደምስሶልሃል፣ ሀገርህ ፍጹም ሰላም ናት። እንግዲህ አስቀድሞ ያሰብከውን አብያተ ክርስቲያናትን ለምን አታንጽም አለችው። ንጉሱም ያውስ ቢሆን እግዚአብሔር ካልፈቀደና መንፈስ ቅዱስ ካልተጨመረበት ይሆናልን አላት። ንግስቲቱም መልሳ ንጉሥ ሆይ አዎን መልካም ተናገርክ። አሁንም እግዚአብሔር መልካሙን ነገር ያመለክተን ዘንድ ቀኖና እንግባ አለችውና በዚያም ጊዜ ሁለቱም ቀኖና ገቡ። ከዚያም በሰኔ 12 ቀን ጌታችን ኢየሱስ ክርስቶስ ወደ እነርሱ ላካቸውና እነሱም ለእያንዳንዳቸው ለንጉሱና ለንግስቲቱ በራእይ ተገለጹላቸው። በዚህም ጊዜ እንደ እስራኤል ንጉሥ እንደ ሰሎሞን እግዚአብሔር ልመናህን ሰምቶ ጥበብን ገልጾልሃልና የልቦናህን ሀሳብ ሁሉ አድርግ፣ ቀድሞ እንዳሰብከው አብያተ ክርስቲያናትን ስራ ብሎሃል ብሎ ቅዱስ ሚካኤል ጌታችን እንደላከው ለንጉሱ ነገረው። ዳግመኛም ቅዱስ ገብርኤል ለንግስቲቱ እኔ ባመለከትኩሽ መሰረት ቤተ ክርስቲያኑን የሚሰራበትን ቦታ ለንጉሱም አመልክቹ፣ ይህ ክብር ላንቺ ተሰጥቶሻልና የቤተ ክርስቲያናቱም ስራ እስኪፈጸም ድረስ ከንጉሱ አትለይ ብሎ ለንግስቲቱ ነገራት። ቦታውንም አመለከታት። ይህንንም ከነገራቸው በኋላ ከእነርሱ መላእክቱ ተሰወሩ። ንጉሱም ላሊበላና ንግስቲቱ መስቀል ክብራም ቀኖናቸውን ከፈጸሙ በኋላ ስለተገለጸላቸው ታላቅ ምስጢር እግዚአብሔርን እያመሰገኑ፣ ንግስቲቱም መልአኩ ቅዱስ ገብርኤል እንደነገራት ንጉሱን በቡግና ወረዳ ገዳመ ሮሃ ከሚባል ጭንጫና ድንጋያማ ቦታ ወስዳ አብያተ ክርስቲያናቱን ከነዚህ ቋጥኝ ላይ ስራ ብሎ ጌታችን ቅዱስ ገብርኤል ልኮ አዞሃል አለችው። ቦታውንም ደብረ ሮሃ ትለዋለህ። ደብረ ሮሃ ማለትም በአረብ ቋንቋ ሕይወት ወይንም መንፈስ ቅዱስ ማለት ነው። ንጉሱም ንግስት ሆይ በአለት ድንጋይ ላይ ቤት ለመስራት ከቶ እንዴት ይቻለኛል? አላት። ንግስቲቱም በእግዚአብሔር በተሰጠ ጸጋ መንፈስ ቅዱስም በገለጠልህ ጥበብ ስራ ለእግዚአብሔር የሚሳነው ነገር የለምና አለችው። ንጉሱም በነገሯ ተደንቆ ንግስት ሆይ ለአንቺ ብፅዕት መባል ይገባሻል፣ ሃይማኖትሽም ታላቅ ነው። እግዚአብሔር የሚሳነው ነገር እንደሌለ በፍጹም ልቦናሽ አምነሻልና አሁንም እንደተናገርሽ አደርጋለሁ አለ። በዚህም ጊዜ በንጉሱ በላሊበላ ላይ የእግዚአብሔር መንፈስ ቅዱስ አደረበት። መንፈስ ቅዱስ ጥበብን ገለጸለት፣ ፍጹም እውቀትንም በአእምሮ ውስጥ ቀረጸበት። ከዚያም ንጉሱ ከኢየሩሳሌምና ከግብጽ ሀገር 500 የሚሆኑ ድንጋይ ጠራቢዎችን አናጺዎችን አስመጣ። ከሀገር ውስጥ 500 የጌጥ ቅርጽ የሚያወጡ አዋቂዎችን ሰበሰበ። እንግዲህ ይህ ንጉስ በራሱ ስራ መሪነት በራሱ መሐንዲስነት ታላቅ ቋጥኝ ውስጡን እያስፈለፈለ የ11ዱን አብያተ ክርስቲያናት ስራ ጀመረ። እነሆ መንፈስ ቅዱስ ጥበብን ገልጾለታልና ሌላ ጣልቃ ሳያስገባ ከቋጥኙ ብቻ ግድግዳውን፣ ጣራውን፣ መዝጊያውን፣ መስኮቱን፣ አዕማዱን፣ ቅኔ ማህሌቱን፣ ቅድስቱን፣ መቅደሱን ለቤተ ክርስቲያን የሚያስፈልጉትን ክፍሎች ሁሉ ልዩ ልዩ ቅርጽ እያወጣ በልዩ ልዩ መልክ እያስጌጠ እያሳመረ መንፈስ ቅዱስ እየመራው ቅዱስ ሚካኤል እየተራዳው በ20 ዓመት ሰርቶ አጠናቀቀ። በዚህም ስራው ሁሉ ባለቤቱ ንግስት መስቀል ክብራ ከእርሱ ለአንዲት ሰዓትስ እንኳን ተለይታ አታውቅም ነበር። ቀኖና ገብታ ሳለች መልአኩ ገብርኤል በተገለጸላት ጊዜ ከንጉሱ እንዳትለይ አዟታልና። ይህም ንጉስ ላሊበላ በገዳመ ሮሃ ወይንም በደብረ ሮሃ ያሳነጻቸው አብያተ ክርስቲያናት አንደኛ ቤተ ማርያም፣ ሁለተኛ ቤተ መድኃኔዓለም፣ ሶስተኛ ቤተ አማኑኤል፣ አራተኛ ቤተ መስቀል፣ አምስተኛ ቤተ ጎልጎታ፣ ስድስተኛ ቤተ ቅዱስ ሚካኤል፣ ሰባተኛ ቤተ ቅዱስ ገብርኤል፣ ስምንተኛ ቤተ ደናግል፣ ዘጠነኛ ቤተ አባ ሊባኖስ፣ 10ኛ ቤተ መርቆሪዎስ፣ 11ኛ ቤተ ጊዮርጊስ ናቸው። የተወደዳችሁ ወንድሞቼ ሆይ ከሰው ልጆች ሁሉ በግብጽም ከሚገኙ ጥበበኞች ይልቅ ሰለሞን ጥበበኛና አስተዋይ እንደተባለ ሰምታችኋል። ታዲያ እሱ ታላላቅ ምርጥ ድንጋዮችን በ7ና በ8 ክንድ እያስጠረበና ኪራም የጢሮስ ንጉሥ የጥድና የዝግባ እንጨቶችን በመርከብ እያቀረበለት የእግዚአብሔርን ቤተ መቅደስና የራሱን ቤተ መንግስት ማለት ሁለቱን ቤቶች ሰርቶ የጨረሰው በ20 ዓመት ነው። ላሊበላ ግን ወልደ እግዚአብሔር ኢየሱስ ክርስቶስ በገለጸለት ጥበብ ከብዙ ልዩ ልዩ ክፍሎችና ቅርጾች ጋራ 11ዱን አብያተ ክርስቲያናት በ20 ዓመት ሰርቶ አጠናቀቀ። ስለዚህም ጥበበኞች ነን ከሚሉ ምድራውያን ፍጥረታት ሁሉ የዚህን ታላቅ ገናና ንጉሥ የላሊበላን ደግነቱን፣ ጻድቅነቱን፣ መንፈሳዊ ብቃቱን፣ ምጥቀቱ፣ ጥበቡን ከማድነቅ በስተቀር እንጽፍላችሁ ዘንድ ቃላቶች ያጥሩናል። የተወደዳችሁ የክርስቶስ ቤተሰቦች ሆይ፣ እንግዲህ በዚህ ጻድቅ ደገኛ ንጉሥ እጅ የታነጹትን አብያተ ክርስቲያናት እስኪ ተመልከቱ። በእያንዳንዳቸው አብያተ ክርስቲያናት በውስጥና በውጭ የሚገኙ ስራዎች የቅርጻቸው አይነት ተነግሮ የሚያልቅ አይደለም። ተመልካችም አይቷቸው አይጠግበውም። አድናቆቱም በልብ ታስቦ አይዘልቅም። በጠቅላላው በንጉሱ በላሊበላ እጅ የተሰሩት ስራዎች ሁሉ ስጋ ለባሲ ቆጥሮ ሊደርስበት አይቻለውምና እንግዲህ እንዲህም ከሆነ በንጉሱ በላሊበላ እጅ የታነጹትን እነዚህን አስደናቂ ህንጻ ስራዎች አስደናቂነት ለመረዳት የሚፈልግ ሁሉ ሄዶ ይመልከት። በጆሮ ከሰማነው ይልቅ በዓይን ያየነው ስራ በልጦ አገኘነው በማለት ምስክርነቱን ሊሰጥ ይገባልና። ይህንንም አባባል የተገነዘቡ የዓለም የስነ ጥበብ ተመራማሪ ጠበብቶች ከዓለም ዳርቻ ወደ ኢትዮጵያ እየመጡ ወደዚሁ ወደ ደብረ ሮሃ በመሄድ የእነዚህን አብያተ ክርስቲያናት ስራ ተመልክተው ፈጽሞ በመደነቅ ይህንን የመሰለ በአንድ ቋጥኝ ድንጋይ ላይ ተፈልፍሎ የተሰራ አብያተ ክርስቲያናት በሌላው ዓለም አለመኖሩን እየመሰከሩ ህንጻውን በስዕል እየሳሉ ፎቶ እያነሱ ስለ አብያተ ክርስቲያናቱ ታሪክ መጽሐፍ እየጻፉ በየጊዜው ለዓለም አስተዋውቀውታልና። ወንድሞች ሆይ፣ በየጊዜው ለሚነሱ ለደጋጎቹ የኢትዮጵያ ነገስታት ስለ ልቦናቸው ትጋት፣ ስለ አእምሯቸው ንቃት፣ ስለ በጎ ስራቸው፣ ስለ ቅዱስ ሃይማኖታቸው፣ ስለ ትሩፋታቸው እንግዲህ ምን እንላለን? አክሱማውያን የኢትዮጵያውያን ነገስታት የአክሱምን ዙሪያ ቁመናቸው ያማረ ስራቸው አስደናቂ የሆነ በልዩ ልዩ ታሪካውያን ሐውልቶች አስጊጠው ሀገራቸው ኢትዮጵያን እንደሷ በስልጣኔ ቀደምትነት ካላቸው ሀገሮች አንዷ መሆኗን በዓለም መዛግብት አስመዝግበዋታል። ይልቁንም ከነሱ በኋላ የነገሰው ንጉሥ አጼ ላሊበላ በላስታ በገዳመ ሮሃ ወይም በደብረ ሮሃ እግዚአብሔርን ደስ በሚያሰኝ ገንዘብ የዓለምን ሕዝብ በሚያስደንቅ አኳኋን ስራቸውን ያማረ ህብራቸውን ቅርጻቸውን ሲመለከቱት ለሁል ጊዜ አዲስ የሚሆን የሰራቸው አብያተ ክርስቲያናት ለጠቅላላው የኢትዮጵያ ሕዝብ መመኪያ ሆነው ስለተገኙ እነዚህ ሁሉ ነገስታት በእግዚአብሔር ፊት ንዑዳን ክቡራን ናቸው። በወገኖቻቸው ልቦናና በዓለም ሕዝብ ዘንድ ስለ አስደናቂ ስራቸው ለዘላለም ሲታሰቡ ይኖራሉ። የብፁዕ ላሊበላ ልደቱ ግን በታህሳስ 29 ቀን ነው። በተወለደበትም ዕለት የንብ ሰራዊት መጥቶ ሕፃኑን እንደ ማር ከቦ ያነበንብ ነበረ። እናቱ መስቀል ገብሪትም ይህንን እግዚአብሔር ያደረገውን ተአምር በተመለከተች ጊዜ ይህንን ሕፃን ብዙ ሰራዊት የሚከተለው ታላቅ ሰው የሚሆን ነው ብላ አሰበች። ስሙንም ላሊበላ ብላ ሰየመችው። ላሊበላ ማለት ንብ አውራውን ወይንም መሪውን አወቀ ማለት ነው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ እሺ ወደ ድርሳነ ሚካኤል ለመሄድ እውነቱን ለመናገር እዚሁም አልበቃም፣ ግን እንትኑ ላይ ስንክሳሩ ላይ በደንብ እያየሁት ነበር። አሁን እንትኑን record ኡን አቁሜና የነ አፎሚያ እና የነ ባህራን ታሪክ ስንክሳሩ ላይ በሰፊው ነው ተጽፎ ያለውና ይህንኑ የስንክሳሩን አንብቤላችሁ ከአንድ ሰዓት በላይ ከሆነ ዩቲዩብ እንትኑ ይሄ የማቀናብርበት ሶፍትዌሩ አይሰራልኝም እና ወይ ባዶ ነው የሚሆነው። እና እስቲ ስንክሳሩን ልጨርሰውና ከዛ በኋላ ጊዜው ካለ ወይ ወደ ድርሳኑ እንሄዳለን። ግን ድርሳነ ሚካኤል በሁላችንም እጅ መገኘት ስላለበት አለን ብዬ አምናለሁ። እንደው በየስልኮቻችንም ጭምር ይገኛልና እኔ ለራሴ እንግዲህ ድርሳኑን ይዤ ሄጄ እዛው ላሊበላ ላይ ደግማለሁኝ ድርሳነ ሚካኤልን። ስለዚህ እናንተም ባላችሁበት ድገሙ፣ እንደውም ጥሩ ነው፣ የቤት ስራ የሚሆናችሁ ለጸሎትም ተጠቀሙ እና ጸልዩበት።
ሰንበትም ነው። ስለዚህ ድርሳነ ሚካኤልን ድገሙ እያንዳንዳችሁ። በድርሳኑ በመጽሐፍ መልክ ወይም በጸሎት መጽሐፍ ላይ እንኳን ባይኖራችሁ አፕሊኬሽኖች አሉ። ድርሳነ ሚካኤል የሚል ድርሳነ ሚካኤል Play Store ላይ ገብታችሁ ድርሳነ ሚካኤል ብላችሁ ብታወርዱ ታገኛላችሁ። እና እንግዲህ በስልክ እንኳን መጸለይን እኔ አልደግፍም። ከሌላችሁ፣ ድርሳኑ ከሌላችሁ ግን እንደው ታሪኩን ብታነቡት ከዛ ላይ መልካም ነው። እዚህም ላይ ስንክሳሩ ላይ አለ። እኔ ስንክሳሩ እንትን ልበልና እቃዬን አዘገጃጅቼ ልውጣ። አሁን እየነጋብኝ ነው። በረራ ደግሞ ሰዓት እንዳያልፍብኝ እቃ ማዘጋጀት አለብኝ እና ድርሳኑን ለማየት ሰፊ ነው በእርግጥ። ስለዚህ እዚሁ የስንክሳሩ ይበቃል ብዬ አምናለሁ። ድርሳነ ሚካኤልን በራሳችሁ ድገሙት። ታሪኩ ስንክሳሩ ላይ ስላለ በሰፊው እዛ ላይ ታገኙታላችሁ። ስንክሳሩ ላይ ስለ ላሊበላ የሚናገረውን ያው አሁን ከላሊበላ ላይ ስላቆምኩ ከታምረ ኢየሱስ የስንክሳሩም ስለ ላሊበላ የሚናገረውን እሱን አነበውና ወደ ቀጣዩ እንትን እሄዳለሁ። በዚሁ ጨርሳለሁ። ስለዚህ ከላሊበላ ልጀምርና ስንክሳሩን በዛው ወደ የቅዱስ ሚካኤልን ከስንክሳሩ ላይ አንብቤላችሁ ልጨርስ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 12 ቀን በዚህች ዕለት የተባረከና የተመሰገነ በሰማያት ያለ ምስጢርን ያየ የኢትዮጵያ ንጉሥ ላሊበላ የእረፍቱ መታሰቢያ ሆነ። ይህንንም ቅዱስ ወላጆቹ በወለዱት ጊዜ እግዚአብሔርን በመፍራትና በበጎ ስራ ሁሉ አሳደጉት። አድጎም አካለ መጠን ባደረሰ ጊዜ ታላቅ ወንድሙ ንጉሥ በቅናት ተነሳስቶ መልእክተኞችንም ልኮ ወደ እርሱ አስመጣው። ምክንያትንም ሽቶ ከ3 ሰዓት እስከ 7 ሰዓት ድረስ እንዲገርፉት አዘዘ። ከዚህም በኋላ በፊቱ አቆሙት። ባቆሙትም ጊዜ የደረሰበት ጉዳት እንደሌለ አይተው ንጉሱና መኳንንቶቹ ሁሉ አደነቁ። የእግዚአብሔርም መልአክ ከግርፋት ሰውሮታልና። ከዚያም በኋላ ወንድሙ ንጉሥ በአንተ ላይ ስላደረግኩት ክፉ ነገር ወንድሜ ሆይ ይቅር በለኝ ብሎ ለመነውና እርስ በርሳቸው ሰላምን አደረጉ፣ እርቅም ፈጸሙ። ከዚህም በኋላ በወንድሙም ፈቃድ እግዚአብሔርም አዞት መንግስቱን አወረሰው። መንግስትንም በያዘ ጊዜ እግዚአብሔርን በሚያገለግልበት ስራ በረታ። ሁልጊዜም ለድሆችና ለምስኪኖች ለችግረኞችም ምጽዋትን ይሰጥ ነበረ። ክብር ይግባውና ጌታችንም የፍቅሩን ጽናት ባየ ጊዜ የእግዚአብሔር መልአክ ተገለጠለት። ወደ እርሱም ወደ ሰማያት አወጣው። 10ሩ አብያተ ክርስቲያናትንም እንዴት እንደሚሰራቸው አሳየው። እነርሱም ስራቸው የየራሳቸው የሆነ ልዩ ልዩ ነው። ተመልሶም መንፈስ ቅዱስ እንዳራቀቀው በአስደናቂ ጥበብ አነጻቸው። እነዚህም አብያተ ክርስቲያናትን አንጾ በፈጸመ ጊዜ መንግስቱን ለወንድሙ ልጅ አወረሰ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን የተጎናጸፉ አእላፍ ሰራዊቶች በዙሪያው ሆነው ወደ እርሱ መጥቶ እንዲህ አለው። ወዳጄ ላሊበላ ሆይ ሰላም ይሁንልህ። እኔ በማይታበል ቃሌ እነግርሃለሁ። ማደሪያህ በክብር ሁሉ ላይ ከከበሩ 12ቱ ሐዋርያቶቼ ጋር ይሁን አለው። ዳግመኛም በጸሎትህና በቃልህ ኪዳንህ ለሚታመኑ እምነቱ እንደ ጴጥሮስና እንደ ጳውሎስ ደም መፍሰስ ይሆንለታል። እሺ ወዳጄ ላሊበላ ሆይ ሰላም ይሁንልህ። እኔ በማይታበል ቃሌ እነግርሃለሁ። ማደሪያህ በክብር ሁሉ ከከበሩ 12ቱ ሐዋርያቶቼ ጋር ይሁን። በጸሎትህና በቃል ኪዳንህ ለሚታመን እምነቱ እንደ ጴጥሮስና እንደ ጳውሎስ ደም መፍሰስ ይሆንለታል። ወደ ቤተ መቅደስህም የሄደ ኢየሩሳሌም ወዳለው ቤተ መቅደሴ እንደሄደ ይሆንለታል። መቃብርህንም የተሳለመ የስጋዬን መቃብር እንደተሳለመ ይሆንለታል። በየዓመቱ ወሮች ሁሉ የተራቡትን እያጠገበ የተጠሙትን እያጠጣ መታሰቢያህን ለሚያደርግ እኔ የተሰወረ መና እመግበዋለሁ፣ የሕይወትንም ጽዋ አጠጣዋለሁ። በመታሰቢያህም ቀን ዕጣን ወይንም ስንዴ የሚያገባውን እኔ በኢየሩሳሌም ሰማያዊት በውስጠኛው መጋረጃ አስቀምጬ ከተቆረሰው ስጋዬ አቆርበዋለሁ። በአማላጅነትህም እየታመነ የገድልህንና የቃል ኪዳንህን መጽሐፍ የሚጽፈውን ያንተ ስም በተጻፈበት ቦታ እኔ ስሙን እጽፈዋለሁ። በፍጹም ልቡ ለሚያምን ይህንን የማይታበል ቃል የተናገርኩ የሕያው እግዚአብሔር ልጅ እኔ ኢየሱስ ነኝ አለው። ላሊበላም ይህንን ቃል ኪዳን ስላጸናለት ክብር ይግባውና ጌታችንን እያመሰገነ በምድር ላይ ወድቆ ሰገደ። ጌታችንም ሰላምታ ሰጥቶት በክብርና በምስጋና ወደ ሰማያት አረገ። ከዚህም በኋላ ጥቂት ሕማም ታሞ በሰላም አረፈ። ነፍሱንም የብርሃን መላእክት ተቀብለው የዘላለም ሕይወት ማደሪያ ወደሆነ ማረፊያ አስገቡት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ሰኔ 12። ዳግመኛም በዚህች ዕለት የከበረ የመላእክት አለቃ የቅዱስ ሚካኤል መታሰቢያውን በዓል ምእመናን ያከብራሉ። የሚያከብሩበትም ምክንያት እንዲህ ነው። እስክንድሪያ በምትባል ከተማ አክላወባጥራ የተባለች ንግስት የንጉስ በጥሊሞስ ልጅ ዙሃል በሚባል ኮከብ ስም ያሰራችው ታላቁ ምኩራብ ነበረና በየዓመቱ ሰኔ በባተ በ12 ቀን በዚያ ምኩራብ ሕዝቡ ተሰብስቦ ታላቅ በዓል ያደርጉ ነበረ። በዚያም ምኩራብ ውስጥ ዙሃል ከሚሉት ታላቅ የነሐስ ጣዖት ነበረና በዓሉ በሚከበርበት ዕለት ብዙ ፍሪዳዎችን ያርዱለት ነበረ። አባ እለእስክንድሮስም እስከተሾመበት ዘመን ድረስ በዚያ ጣዖት እንዲህ ሲያደርጉ ኖሩ። ይኸውም አባ እለእስክንድሮስም እስከተሾመበት ዘመን ድረስ ለዚያ ጣዖት እንዲህ ሲያደርጉ ኖሩ። ይኸውም 300 ዓመተ ምህረት ተፈጽሞ በአራተኛው ምዕት ውስጥ ነበረ። አባ እለእስክንድሮስ በእስክንድሪያ ከተማ ሊቀ ጵጵስና በተሾመ ጊዜ ጻድቅ ቆስጠንጢኖስ በነገሰ ጊዜ የክርስትና ሃይማኖት ስለተስፋፋች ያንን ጣዖት ሊሰብረው ወዶ ሳለ ጎስቋሎች ሰዎች ከለከሉት። እንዲህም አሉት፣ እኛ በዚህ ቦታ ይህንን በዓል ማክበርን ለምደናል። እነሆ ከአንተ በፊት 18 ሊቃነ ጳጳሳት አልፈዋል። ይህንን ልማዳችንን ግን አልለወጡብንም አሉት። አባ እለእስክንድሮስም ገሰጻቸው፣ አስተማራቸው። ስህተታቸውንም በመግለጽ እንዲህ ብሎ አስተማራቸው። ይህ ጣዖት የማይጎዳ የማይጠቅም ነው። እርሱንም የሚያመልክ ሰይጣናትን ያመልካቸዋል። ምክሬንስ ብትሰሙ ቀድሞ እንደነበረ አድርጌ ይህንን በዓል እሰራላችኋለሁ። ይኸውም ጣዖቱን እንድሰብረው ምኩራቡንም እንድባርከውና በከበረ መልአክ በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን አድርገን እንድንሰይመው ነው። እኛም ይህን ታላቅ በዓል እንሰራለን። የሚታረዱትም ላሞችና በጎች ለድሆችና ለጦም አዳሪዎች፣ ለችግረኞች በከበረው መልአክ ስም ምግብ ይሁኑ። እርሱ በእግዚአብሔር ዘንድ ባለሟልነት ያለው ስለሆነ ስለ እኛ ይማልዳልና። ይህንንም ብሎ በዚህ በጎ ምክር አስወደዳቸው። እነርሱም ታዘዙለት። ከዚህም በኋላ ያንን ምኩራብ አድሰው በዚህ በከበረ መልአክ የመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን አደረጉት። በዚህችም ዕለት አከበሯት። እርሷም የታወቀች ናት። እስላሞችም እስከ ነገሱበት ዘመን ኑራ ከዚያ በኋላ እስላሞቹ አፈረሷት። ይህም በዓል ተሰራ፣ እስከ ዛሬም ጸንቶ ይኖራል። ዳግመኛም በዚህች ዕለት እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን በነገድ ውስጥ በመላእክት ሁሉ ላይ በብዙ ክብር ሾመው። ይህም የከበረ መልአክ ክብር ይግባውና በጌታችን ፊት ስለ ሰው ልጆችና ስለ ፍጥረት ሁሉ ይለምናል ይማልዳልም። የዚህ የከበረ የመላእክት አለቃ የቅዱስ ሚካኤል ተአምራቱ ብዙ ናቸው። ከእነርሱም አንዱ ይህ ነው። እግዚአብሔርን የሚፈራ አንድ ሰው ነበረ። እርሱም የከበረ የሚካኤልን የበዓሉን መታሰቢያ በየወሩ በ12 ቀን ይልቁንም በሰኔና በኅዳር ወር አብልጦ ያከብር ነበር። በጎረቤቱም ርኅራሄ የሌለው አንድ ባለጠጋ ሰው ነበረ። ይህንን እግዚአብሔርን የሚፈራውን ሰው የከበረ መልአክ የሚካኤልን በዓል በሚያደርግበት ጊዜ ይጠላውና ያቃልለው ነበር። ለድሆች ስለ መራራቱም ይዘባበትበት ነበረ። የሕይወቱ ዘመንም ተፈጽሞ የሚሞትበትና ከዚህ ከኃላፊው ዓለም ድካም የሚያርፍበት ጊዜ ሲቀርብ የክቡር መልአክ የቅዱስ ሚካኤልን የበዓሉን መታሰቢያ ታደርግ ዘንድ ምጽዋት ሰጭም ትሆን ዘንድ ሚስቱን አዘዛት። ከዚህም በኋላ አረፈና ገንዘው ቀበሩት። ሚስቱም ጸንሳ ነበረች። የመውለጃዋ ጊዜዋም ደርሶ ምጥ ያዛት። በታላቅም ጭንቅ ውስጥ ሳለች እንዲህ ብላ ጸለየች። የእግዚአብሔር መልአኩ ሆይ ራራልኝ፣ በእርሱ ዘንድ ባለሟልነት አለህና በእግዚአብሔር ዘንድ ስለ እኔ ለምንልኝ። ይህንንም እያለች በጸለየች ጊዜ በቤቷ ውስጥ ብርሃን በራ፣ ከችግርም ዳነች። መልኩ ውብ የሆነ ወንድ ልጅንም ወለደች። የእግዚአብሔርን መልእክተኛ ቅዱስ ሚካኤል ከሰማይ ወርዶ ሕፃኑን እንዲህ ብሎ ባረከው። ርኅራሄ የሌለውን የዚህን ባለጸጋ ገንዘብና ሀብት ጥሪቱንም ሁሉ ይህ ሕፃን እንዲወርስ እግዚአብሔር አዟል። ባለጸጋውም በቤቱ በአልጋው ላይ ሳለ ጌታ ጆሮውን ከፍቶለት ይህንን ነገር ከመልአኩ ሰማ። ይህንንም በሰማ ጊዜ ታላቅ ሐዘን ደረሰበት። ሕፃኑንም የሚገድልበትን ምክንያት ይፈልግ ጀመር። ነገር ግን ክብር ይግባውና ጌታ ልጁን ይጠብቀው ነበረ። ከዚህም በኋላ ያ ባለጸጋ ምክንያት አዘጋጅቶ የሚያገለግለኝ ልጅ ይሆነኝ ዘንድ ልጅሽን ስጭኝ፣ እኔም እየመገብኩና እያለበስኩ አሳድገዋለሁ፣ ለአንቺም 20 ወቄት ወርቅ እሰጥሻለሁ አላት። ይህንንም ነገር ከባለጸጋው በሰማች ጊዜ ስለ ችግሯ እጅግ ደስ አላት። ልጇንም ሰጠችው። እርሱም 20ውን ወቄት ወርቅ ሰጣት። ልጇንም ወሰደው። የምሻው ተፈጸመልኝ ብሎም ደስ አለው። ከዚህም በኋላ በልጁ ቁመት ልክ ሳጥን አሰርቶ ሕፃኑን በሳጥኑ ውስጥ አስገብቶ ዘጋበት። እስከ ባህርም ተሸክመው ወስደው በባህር ላይ ጣሉት። ክብር ይግባውና በጌታችን ፈቃድ ያ ሳጥን ሳይሰጥም ከዚያች ሀገር የ20 ቀን መንገድ ያህል ርቃ ወደምትገኝ ወደ አንዲት ሀገር ወደብ እስከሚደርስ ድረስ በባህር ላይ ተንሳፈፈ። በባህሩም አካባቢ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበረና ሳጥኑን በውሃ ላይ ተንሳፎ አየው። እርሱም ከባህሩ አውጥቶ ወደ ቤቱ ወሰደው። ይህንንም ሳጥን እንዴት እንደሚከፍተው ያስብ ጀመር። ይህንንም ሲያስብ ወደ ባህሩ ይሄድ ዘንድ ጌታችን በልቦናው ሀሳብ አሳደረበት። ወዲያውኑም ተነስቶ ወደ ባህሩ ሄደና አንድ አሳ የሚያጠምድ ሰው አገኘ። አሳ አጥማጁንም መረብህን በእኔ ስም ጣል፣ ለሚያዘውም አሳ ዋጋውን እሰጥሃለሁ አለው። አጥማጁም እንዳለው አደረገ። ያን ጊዜም ታላቅ አሳ ተያዘ። ዋጋውንም ሰጥቶ አሳውን ተቀበለ። አሳውንም ይዞ ወደ ቤቱ ሄደ። ለራትም ይጠብሰው ዘንድ አረደው። በሆዱም ውስጥ መክፈቻ አገኘ። በልቡም ይህ መክፈቻ ይህን ሳጥን ይከፍተው ይሆን አለ። በሳጥን ቀዳዳውም ባስገባው ጊዜ ፈጥኖ ተከፈተ። በውስጡም ይህን ታናሽ ብላቴና አገኘው። ልጅ የለውም ነበርና ታላቅ ደስታ ደስ አለው። ጌታችንንም አመሰገነው። ሕፃኑንም በመልካም አስተዳደግ አሳደገው። ሕፃኑም አድጎ ጎልማሳ ሆነ። ከብዙ ዘመናትም በኋላ ያ ባለጸጋ ተነስቶ ወደዚያ ሀገር ሄደ። በመሸም ጊዜ ወደ በግ ጠባቂው ደጅ ደረሰ። በግ ጠባቂውን እስከ ነገ የማድርበት ማደሪያ በአንተ ዘንድ እናገኛለን? ኪራዩንም እሰጥሃለሁ አለው። በግ አርቢውም እንዳልክ ይሁንና እደር አለው። ባለጸጋውም በዚያ አደረ። እራት በሚቀርብም ጊዜ ሕፃኑን ባህራን ብሎ ጠራው። ባለጸጋውም ሰምቶ ልጅህ ነውን ብሎ ጠየቀው። በግ ጠባቂውም አዎ፣ ታናሽ ሕፃን ሆኖ ሳለ ከባህር አግኝቼዋለሁና እግዚአብሔር የሰጠኝ ልጄ ነው አለው። ያም ባለጸጋ በምን ምክንያት አገኘኸው አለው። እርሱም ከ20 ዓመት በፊት ብሎ መለሰለት። ያን ጊዜም ወደ ባህር የጣለው ሕፃን መሆኑን አውቆ እጅግ አዘነ። በማግስቱም ጎዳናውን ሊጓዝ በተነሳ ጊዜ ሰይጣናዊ ምክንያት አመካኝቶ ያንን በግ ጠባቂውን እንዲህ አለው። እገሊት ወደምትባል ሀገር በቤቴ የረሳሁት ጉዳይ ስላለ እንድልከው ልጅህን ትሰጠኝ ዘንድ እሻለሁ። እኔም የድካም ዋጋውን 20 ወቄት ወርቅ እሰጥሃለሁ አለው። የብላቴናውም አባት ስለ ገንዘቡ ደስ ብሎት ልጁን ባህራንን ሰጠው። እንዲህም ብሎ አዘዘው። ልጄ ባህራን ሆይ፣ ይህ የከበረ ሰው ስለ ጉዳዩ ወደ ቤቱ ይልክህ ዘንድ ና፣ ወደ ቤትህም በሰላም ተመለስ አለው። ባህራንም አባቴ ሆይ እሺ፣ በጎ ያዘዝከኝን ሁሉ አደርጋለሁ አለ። ያን ጊዜም ባለጸጋው ወደ መጋቢው እንዲህ ብሎ ደብዳቤ ጻፈ። ይህቺ ደብዳቤ በምታነባት ጊዜ ደብዳቤዋን ይዞ የመጣውን ገድለህ በጉድጓድ ውስጥ ጣለው፣ ማንም አይወቅ። በመካከላቸውም የሚተዋወቁበትን ምልክት ጽፎ አሸጋት። ለባህራንም ሰጠው፣ ለመንገዱም የሚሆነውን ስንቅ ሰጠው። ባህራንም ተነስቶ ጉዞውን ጀመረ። ሲጓዝም ሰንብቶ የአንዲት ቀን ጉዞ ሲቀረው እነሆ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል በንጉሥ ጭፍራ አምሳል በነጭ ፈረስ ላይ ተቀምጦ አንተ ጎልማሳ ሆይ የያዝከው ምንድን ነው አለው። ወደ ገሌ ሀገር ወደ ቤቱ ለማድረስ ከአንድ ባለጸጋ የተጻፈች መልእክት ናት አለው። ያችንም ደብዳቤ እስቲ ያሳየኝ አለው።
ባህራንም ስለፈራው ሰጠው። በዚያም ጊዜ የከበረ መልአክ ቅዱስ ሚካኤል ያችን የሞት መልእክት ደመሰሳት። በእርሷም ፈንታ በንፍሐት ለውጦ እንዲህ ብሎ ጻፈ። ይህችን ደብዳቤ ይዞ ለመጣ ባህራን ለሚባል ሰው ይህች ደብዳቤ ደርሳ በምትነበብበት ጊዜ ልጄ እገሊትን አጋቡት፣ በውስጥና በውጭ ያለ ንብረቴንና ጥሪቴን፣ ወንዶች ሴቶች ባሮቼን፣ ጠቅላላ ንብረቴንም አውርሸዋለሁና የፈለገውንም ሊያደርግ ስልጣን ሰጥቼዋለሁና እኔን አትጠብቁኝ፣ ብዙ ዘመን እዘገያለሁ። የእኔ ሹም እገሌ ሆይ በእኔና በአንተ መካከል ይህች ምልክት እነኋት ብሎ ከዚህ በኋላ አሽጎ ለባህራን ሰጠው። ወደ ባለጸጋውን ቤት ሄደህ ይህችን ደብዳቤ ለሹሙ ስጠው፣ በጎዳናም እኔ እንደተገናኘውህ አትንገረው፣ እንዳይገድልህም ይህን የሞት ደብዳቤ ለውጬልሃለሁ አለው። ባህራንም እሺ ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለ። ባህራንም ወደ ባለጸጋው ቤት በደረሰ ጊዜ ያችን ደብዳቤ ለሹሙ ሰጠው። ባነበባትም ጊዜ በመካከላቸው ያለውን ምልክት አገኘ። አስተውሎም እርግጠኛ እንደሆነ አወቀ። ከዚህም በኋላ ለባህራን ሰርግ አዘጋጅቶ እንደሚገባ በቤተ ክርስቲያን ስርዓት በተክሊል የባለጸጋውን ልጅ አጋቡት። 40 ቀን ያህልም ደስታና ሐሴት እያደረጉ ኖሩ። ከዚህም በኋላ ባለጸጋው ከሄደበት መመለሻው ጊዜ ሆኖ በደስታ የሆነውን የመሰንቆና የእንዚራ ድምፅ ሰምቶ ይህ የምሰማው ምንድን ነው ብሎ ጠየቀ። እነርሱም ስሙ ባህራን ለተባለ የአንተን ደብዳቤ ላመጣ ጎልማሳ ልጅ ልጅህ እገሊትን አጋቡት። እነሆ ለ40 ቀናት በሰርግ አጋብተውት እነሆ ለ40 ቀናት በሰርግ ላይ ነው። ገንዘብህና ጥሪትህን ሁሉ ወንዶችና ሴቶች ባሮችህን አንተ እንዳዘዝከው ሰጥተውታልና አሉት። ይህንንም በሰማ ጊዜ ደንግጦ ከፈረሱ ላይ ወደቀ፣ በድንገትም ሞተ። ባህራንም በጎ ስራዎችን የሚሰራ ሆነ። የተገለጸለትና ከመገደል ያዳነው የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል እንደሆነ ሊገድለው የሚሻውን የባለጸጋውን ጥሪቱን ሁሉ ያወረሰውን እርሱ እንደሆነ ተረዳ። የዚህን የከበረ መልአክ የመላእክት አለቃ የቅዱስ ሚካኤልን መታሰቢያ በየወሩ ያደርግ ጀመር። ቤተ ክርስቲያንም ሰራለት። የቅዱስ ሚካኤልንም ስዕሉን አስሎ በቤተ ክርስቲያን ውስጥ አደረገው። ከእርሱም ብዙዎች ድንቆች ተአምራቶች ተገለጡ። ባህራንም ቅስና ተሾሞ እስከ ዕለተ ሞቱ በዚያች ቤተ ክርስቲያን ውስጥ የሚያገለግል ሆኖ ኖረ። በዚያም በከበረ የመላእክት አለቃ በቅዱስ ሚካኤል አማላጅነት ከእናቱና ከአባቱ ከልጆቹም ጋራ የዘላለም ሕይወትን ወረሰ። መድኃኒታችን በተነሳበት ቀን ይህ ክቡር መልአክ ቅዱስ ሚካኤል ከውስጠኛ መጋረጃ ውስጥ ገብቶ በክብር ባለቤት በጌታችን ፊት እንዲህ እያለ ይለምናል። እውነት ስለሆነ ቃል ኪዳንህ በምድር መታሰቢያን የሚያደርጉትን ትምርልኝ ዘንድ ፈጣሪ ሆይ እኔ አገልጋይህና መልእክተኛህ ከቸርነትህ እለምናለሁ፣ አንተ መሐሪ ይቅር ባይ ነህና እያለ ይለምናል። የክብር ባለቤት ጌታችንም እንዲህ ብሎ ይመልስለታል። የመንፈሳውያን ሰራዊት የሰራውያን መላእክት አለቃቸው ሚካኤል ሆይ መታሰቢያን የሚያደርገውን ሁሉ መሸከም እንደምትችል ከሲኦል ሶስት ጊዜ በክንፎች ተሸክመህ እንድታወጣ እነሆ እኔ አዝዣሃለሁ። ይህንንም ቃል በሰማ ጊዜ እጅግ ደስ ብሎት በዓሉን መታሰቢያ ከሚያደርጉት በክንፎቹ ተሸክሞ የእሳቱን ባህር አሳለፋቸው። እነርሱንም ከብቻው ጌታ በቀር የሚቆጥራቸው የለም። ስለዚህም የዚህን ታላቅ የከበረ መላእክት አለቃ ቅዱስ ሚካኤልን በዓሉን መታሰቢያ ለማድረግ መታገል ይገባናል። እርሱ ከሰይጣን ወጥመድ ያድነን ዘንድ በዘመናችን ሁሉ ይጠብቀን ዘንድ ኃጢአታችንንም ያስተሰርይ ዘንድ መከራችንንም ያርቅልን ዘንድ የምድራችንንም ፍሬ ይባርክ ዘንድ ፈቃዱንም ለመስራት ይረዳን ዘንድ ከእኛ ወገን የሞቱትን እረፍተ ነፍስ ይሰጥ ዘንድ ወደ መንገድ የሄዱትን አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን ቤቶቻቸውንም ሁሉ በሰላም በጤና ይመልሳቸው ዘንድ ወደ ቤቶቻቸውም በሰላም በጤና ይመልሳቸው ዘንድ በመካከላችንም ፍቅር ያደርግልን ዘንድ እስከ መጨረሻይቱ ሕቅታ ድረስ በቀናች ሃይማኖት ያጸናን ዘንድ በእግዚአብሔር ፊት ስለ እኛ ይለምንልናልና የክርስቶስ ወገኖች የሆኑ መኳንንቶቻችንንም ጠብቆ በወንበሮቻቸው ላይ ያጸናቸው ዘንድ የሳቱትንም ወደ ቀናች ሃይማኖት ይመልሳቸው ዘንድ ይለምንልናል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መልአክ አማላጅነት ይማረን ለዘላለሙ አሚን። እሺ፣ የአፎሚያ ታሪክ ከዚህ በኋላ ይቀጥላል። እንደ አንዲት ነገር እዚች ጋር ጠቅሼ ለማለፍ እንደው ከዚህ አንድ ነጥብ ጠቅሼ ለማለፍ ያህል ይሄ ባለጸጋ የሆነ ሰው እንግዲህ ባለጸጋ መሆኑ አይደለም ኃጢአቱና ክፋቱ። አንደኛ እዚህ ላይ ድርሳነ ሚካኤል ላይ ታገኙ ትችላላችሁ። በገንዘቡ ጽድቅ አልሰራበትም። ያ ማለት የእግዚአብሔርንም ገንዘብ ሰርቆ ያከማቸውም ነው ማለት ነው። አስራቱን ሳያወጣ እግዚአብሔርን ለእግዚአብሔር ቄሳርን ለቄሳር አለመስጠት በራሱ ኃጢአት ነው። በነገራችን ላይ ግብር መክፈልን ግብር አለመክፈል በራሱ እንደው ኃጢአት እንደሆነ የምታስተምር ብቸኛ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ እኮ ናት። ሌሎቹ ግብር ይሰበስባሉ፣ ግን ግዴታ አድርገው ነው የሚቀበሉት። የእኛ ቤተክርስቲያን ግን ለእግዚአብሔር ብቻም ሳይሆን ለመንግስት መገበር ራሱ ግዴታችን እንደሆነ ታስተምረናለች። ግብር አለመክፈል ግዴታ ነው። ተቀጣሪዎች ስንሆን ያው በግዴታም ከደሞዝም ቆርጦ ስለሚሰጠን ምንም አናደርገውም። ግን በግል ወጥተን ወርደን አትርፈን የምናገኘው ገንዘብ ላይ ለእግዚአብሔርም ለመንግስትም መገበር ግዴታ እንደሆነ ቤተ ክርስቲያን ታስተምራለች። እና በተለይ ደግሞ የእግዚአብሔርን አስራት ይዘን የምንቀመጥ ከሆነ ይሄ ኃጢአት ነው። ይሄ ሰውዬ አንዱ ኃጢአቱ ይሄ ነው። በጎረቤት ርኅራኄ የሌለው አንድ ባለጸጋ ነበረ ይላል። አሁን እንግዲህ ስንክሳሩ ላይ ሲጀምር ታሪኩን ለድሆች ስለ መራራቱ ጎረቤቱን ያቃልለውና ይሳለቅበት ነበር ይላል። በጎ ነገርን አውቆ ለማይሰራው ኃጢአት ይሆንበታል ይላል ቅዱስ ያዕቆብ በመልእክቱ። ብዙ ጊዜ ይህችን ጥቅስ ጠቅሳታለሁ፣ በጣም ስለ የህይወት መመሪያም ስለሚሆነኝ ነው። በጎ ማድረግን አውቆ ለማይሰራው ኃጢአት ይሆንበታል ይላል። ገንዘብ እያለው ለሌላቸው ለድሆች አካፍሎ መስጠትን ወይም በገንዘቡ ጽድቅ ስራ መስራትን መልካም እንደሆነ እያወቀ ሳይሰራበት ቢቀር ያ ገንዘቡ እንደ ኃጢአት ነው የሚሆንበት። እንደው ከአስራቱ በተጨማሪ ነው። በጎ ማድረግን አውቆ ለማይሰራው ኃጢአት ነው እና ይሄ ሰውዬ ለድሆች መራራትን እያየ ጎረቤቱ ለሱ ይሳለቅበት ነበር ይላል። ሁለተኛው ኃጢአት ቢያንስ እሱ አያድርገው ግን እሱ ያኛው ሌላኛው ሲያደርግ ሲያይ በሱ ይሳለቅ ነበር። ሁለተኛ ኃጢአቱ ይሄ ነው። ሁለተኛ እና በዚህ ምክንያት በሱ ላይ የደረሰበት መቅሰፍት አለ። ስለዚህ ገንዘቡን አንደኛ የእግዚአብሔርንም ገንዘብ አልሰጠም፣ አስራቱንም አላወጣም። ሁለተኛ ጽድቅ በሚሰራው በዛኛው በሁለተኛው በጎረቤቱ እየተሳለቀ ይኖር ነበር እና ይሄ ርኅራኄ የሌለው ይሄ ክፉ ባለጸጋ የእሱን ገንዘብ ከሱ ወስዶ እግዚአብሔር ጽድቅ ለሚሰራበት ሰው አሳልፎ ሰጠበት ይላልና እንደው ባለን በገንዘባችን የጽድቅ ስራ መስራት አለብን ነው። ያለዛ ለኩነኔ ይሆነናል። ይሄ ሰውዬ አሁን ባለሀብትነቱ ነው ለኩነኔ የዳረገው፣ ሀብቱ ለኩነኔ ሆኖታል። በሀብታቸው ደግሞ ተጠቅመውም ደግሞ በመንግስተ ሰማያት መውረሻ አድርገውታል ገንዘብንና በእውነተኛ ለመልካም ተጠቅመን ለእግዚአብሔር መንግስት ለመውረሻ ይሁነን ነው የምለውና የዚህ ሰውዬ የዚህ ባለጸጋ ሌላው ሶስተኛው እንትኑ የሞት ደብዳቤ ጽፎ እንግዲህ ሊያስገድል ነው በግፍ ሌላ ለገንዘብ አሁንም የገንዘብ ፍቅር ነው ሌላ አይደለም፣ ይወርሰኛል ነውና ያው እግዚአብሔር እንግዲህ ሊቀ መላእክት ቅዱስ ሚካኤል በምልጃው የዚህን የሞት ደብዳቤ ወደ ሕይወት ቀይሮለታልና እነዚህን ከዚህ ከባለጸጋ ንፉግነት የተነሳ ከሶስቱ ያደረጋቸውን ድርጊቶች በእውነት ወደ እኛም እያመጣን በእኛም ሕይወት ውስጥ እያስገባን እኛስ ምን እያደረግን ነው የሚለውን ማየት ያስፈልጋል። በእውነት ጽድቅ ሲሰራ አለመተባበር በራሱ እንደ እንትን ይቆጠራል ማለት ነው። እንደ በደል ነው የሚቆጠረው፣ እንደ ኃጢአት ነው የሚቆጠረው። እሺ ወደ መጨረሻው ምዕራፍ እየሄድኩ ነው። ሌላኛው የሊቀ መላእክት የቅዱስ ሚካኤል እንግዲህ ሁለቱን አይተናል። የቅዳሴ ቤቱ የተከበረበትን ለባህራን ያደረገለትን ደግሞ አንዱ በንባብ ከስንክሳሩ ላይ አሰምቻችኋለሁ። ስንክሳሩ በሰፊው ስለሚዘግበው ነው ተአምሩን እንትኑን ድርሳኑን የተውኩት። እንግዲህ ድርሳኑን እናንተ እንትን በሉት። ወደ ቅድስት አፎሚያ ደግሞ ታሪክ እንሂድና የእሷም ታሪክ ብዙ ያስተምረናል። እሱን ወደ ራሳችሁ አምጡት። መመርመር እንዳለብን ከምንም በላይ እንግዲህ መልአክ ቅዱስ ሚካኤልን መስሎ ነው ሰይጣን የተገለጸላት እና እንዴት አድርጋ እንደመረመረችው እስቲ ልብ ብላችሁ ስሙት እህቶች። በእውነት ዛሬ አጥማቂ ነኝ፣ ካህን ነኝ፣ እንደዚህ ነኝ እያለ የሚመጣውን በሙሉ እየተቀበላችሁ ገንዘባችሁን የምትገፈግፉ እህቶች፣ በተለይ አረብ ሀገር ያላችሁ ሰው በቁሙ እያለ መልካ ዮሐንስ እያላችሁ ደግማችሁ መልካ ዮሐንስ የምትደግሙ የሰይጣንን መልክ በተዘዋዋሪ መንገድ የሰይጣንን መልክ የምትደግሙ ማለት ነው። እንዴት ሰው በሕይወቱ እያለ መልክ ያስደግማል? እንዴት በስሙ መዝሙር ይዘመራል?
የተክለ ሃይማኖትን መዝሙር ለዮሐንስ ሰጥታችሁ የምትዘምሩ እግዚአብሔር በሕይወታችሁም በነፍሳችሁም እንዳይቀጣችሁ እኔ ወንድማዊ ምክር ልምከራችሁ። ሰው መክሬ አላቅም፣ ላስታውሳችሁ ነው የምለው። ዛሬ ግን ልምከራችሁ ለእናንተ። ቅድስት አፎሚያን ተማሯት፣ ኑ ታሪኳን ስሙ። የቅድስት አፎሚያን ታሪክ ወደ ራሳችሁ ሕይወት አምጡት። መልአክ መስሎ ነው የተገለጸላት፣ ግን እንዴት አድርጋ እንደመረመረችው ተመልከቱ። ቤተ ክርስቲያን ብትነግራችሁ አትሰሙ። እንግዲህ ቤተ ክርስቲያንን ካልሰማችሁ አንድ ተራ አጭበርባሪ ሰው እየሰማችሁ አንደኛ ገንዘባችሁን አትበሉ። ምንም የጽድቅ ለማይሆናችሁ ነገር አሟችሁም ከሆነ ቤተ ክርስቲያን የምህረት አደባባይ ናት። ጸበሎቿ በሙሉ የትኛውን ቦታ ፈውስ አላቸው። ያንን የሊቀ መላእክት የቅዱስ ገብርኤልን የፈውስ ቦታ ተገን አድርጎ ገንዘባችሁን የሚበዘብዝ ሰው ሌላ ተጨማሪ ጋኔን ወደ ሰውነታችሁ አታስገቡ። የምትድኑ እየመሰላችሁ በአቋራጭ ማለት ነው። እና ይቅርታ፣ አፎሚያን እንዴት አድርጋ ያንን በመላእክ የተመሰለን ሰይጣን እንደመረመረችው እናንተ መርምራችሁ ቢያንስ ዛሬ አጥማቂ ነኝ፣ ባህታዊ ነኝ፣ እንደዚህ ነኝ እያለ ማርያም ላከችኝ፣ ንግስት ነኝ፣ በቃ ደግሞ ተከታይ የሆነ ርዝራዥ ተከታይ የሚያመጡት ከኛው ቤት ነው። የሚገርማችሁ ከሌላ ቦታ አይደለም። መናፍቃን አይከተሏቸውም እንዲህ አይነቶቹ፣ እስላም አይከተላቸውም። የኛው ኦርቶዶክስ የፈረደበት ይሄው ዝም ብሎ ይሄ እውነት በጣም ነው የምበሳጨው እንዲህ አይነት ነገሮችን ሳይና በ2004 ሩቅ አይደለም እንግዲህ 10 ዓመት ሆነው በ2004 ዓመተ ምህረት እኔ ማርያም ነኝ ብላ የመጣች ሴት እዚህ ደብረ አሚን ተክለ ሃይማኖት አዲስ አበባ ላይ እዛ መታ ነበረ። በአይኔ ነው ያየኋት። እንግዲህ ማርያም ነኝ አለች። ልጄም ኢየሱስ ነው ብላ አንድ ሕፃን ልጅ ይዛለች። ይሄ ኢየሱስ ነው አለች። እኔ ማርያም ነኝ አለች። በጣም ያዘንኩት በእውነት እንደው ክርስቲያን ነን በሚል ሰው በጣም ያፈርኩት ለዚች ሴት እውነቷን ነው ማርያም ናት ብለው ተከታይ ሆነው እና ለእሷ ጠበቃ ሆነው የመጡት ኦርቶዶክሳውያን ናቸው። ነጠላ የለበሱ እናቶችና እህቶች። እናሳፍራለን በጣም በጣም። በዚህ ደረጃ ነው ክርስትናችን። እና ይሄ ሰው ይሄ እኔ ማርያም ላከችኝ፣ ጌታ እንትን አደረገኝ፣ ባህታዊ ነኝ፣ አጥማቂ ነኝ፣ ገሌ ነኝ እያለ ከሚያጭበረብር ግለሰብ በነፍሳችሁም እንዳትጎዱ በኋላ ከቤተ ክርስቲያን ወጥታችሁ በስጋችሁም እየተጎዳችሁ በገንዘባችሁንም እያጣችሁ እየሄዳችሁ ወይ ቁም ነገር ላለው ለነፍስም ለስጋም በሚጠቅማችሁ መልኩ አትጠቀሙበት። እኛ እህቶች በተለይ አረብ ሀገር ያላችሁ እህቶች ምንም እንደው አንዳንዶቻችሁ ነው፣ ሁላችሁም አይደለም። አንዳንዶቻችሁ እዛ ሄዳችሁ ነው ክርስትናውን የምትጀምሩት። ያ ደግሞ ወደ ትክክለኛው መስመር እንድትመጡ መንገድ ቢከፍትላችሁ ጥሩ ነው እንጂ በተሳሳተ መንገድ ለመሄድ ባትጠቀሙበት አለማወቃችሁን ጥሩ ነው። እና ዝም ብላችሁ ማንንም አትከተሉ። እንደው እንትን ይህንን ሳስብ ትንሽ ስለሚያናድደኝ ነው በእውነት። የተክለ ሃይማኖትን መዝሙር ለአባ ዮሐንስ ሰጥታችሁ ስትዘምሩ ትንሽ አታፍሩ? የእሳቸው የአባ ዮሐንስ የሚባሉትን ሰውዬ ፎቶ ከቅዱስ ገብርኤል ጋር አብራችሁ ጸሎት ቤት ከመድኃኔዓለም ከእመቤታችን ስዕል ጎን አብራችሁ አድርጋችሁ ስትጸልዩ አታፍሩ? በሕይወት ያለ ሰው አንድ በድግምት የሚጫወትብህን አንድ ተራ አጭበርባሪ ሰው የእሱን ፎቶ ከእመቤታችን ጋር አድርገህ ስትጸልዩ አታፍሩ? ትንሽ እንደው መርገምት ራሳችሁ ላይ ታመጣላችሁ እንዲህ እያደረጋችሁ። በእውነት ምንም ያህል እውቀት ባይኖራችሁ እንዴት በየዋህነት እንደው እዚህ ገጠር የነበራችሁበትን እንኳን እምነት እንዴት አጣችሁ? እውቀቱ ቢቀር እና አደራችሁን በነፍሳችሁም አትጎዱ በዚህ አይነት መንገድ እየሄዳችሁ። ዋናው ዓላማችን መቼም ወንጌል ይሰበክ፣ ቅዳሴ ይቀደስ፣ ሰዓታት ይቆም፣ ማህሌት ይቆም፣ የቤተ ክርስቲያን ውስጥ የሚደረገው ማንኛውም አገልግሎት ወንጌልን ቢሰበክ መዝሙርን ቢዘመር ምንም ቢባል ዋናው ዓላማው ነፍሳትን ለክርስቶስ መንግስት ማብቃት ነው። እንዲህ በሰይጣናዊ መንገድ እየተታለሉ የሚሄዱ ሰዎች ደግሞ በነፍሳቸው ይጎዳሉ መጨረሻ ላይ እና ይሄ ስለሚያሳዝነን ነው። ብዙዎቻችሁ ግን አደንቃለሁ ደግሞ እንደነ አባ ገብረ ኪዳን ያሉትን እነ ዲያቆን ዮርዳኖስ አበበን ትምህርት የምትከታተሉ እህቶች ደግሞ አላችሁ። በዛ ነው ያህል ጠንካራ እህቶች በዛ መኖራችሁን እንደ ገዳም የምትጠቀሙበትና እናንተን አሁንም ቢሆን በነ ዲያቆን ዮርዳኖስን ትምህርት ስሙ፣ ለስጋም ለነፍስም ይጠቅማችኋል። በእውነት ተግሳጹንም ትምህርቱንም የነ አባ ገብረ ኪዳንን የሌሎቹንም የነ ሄኖክ ኃይሌ የነ ብርሃኑ አድማስን ትምህርት ስሙ እስቲ፣ ይለውጧችኋል እና ትክክለኛውን እውነተኞቹን አባቶች የነ አባ ገብረ መድህን የነ ሊቀ ሊቃውንት ስምዐኮነ ስብከቶች አሉላችሁ ዩቲዩብ ላይ በለ እውነተኞቹ አባቶች አሉና የእነሱን ትምህርት እየሰማችሁ ራሳችሁን ለውጡ። ይሄ በስህተት መንገድ ያላችሁ እህቶች ተለወጡ። ቅድስት አፎሚያን ታሪኳን ተማሩትና እኔስ በትክክል እየተከተልኩት ያለሁት ነገር ትክክል ነው እውነት ወይስ ሐሰት ነው የሚለውን ራሳችሁን በእሷ ቦታ ተክታችሁ እስቲ እየተከተላችኋቸው ያሏቸውን ሰዎች መርምሯቸው ወደኋላ። ጌታችን እንግዲህ እኔ መልካም እረኛ ነኝ፣ በጎቼ ድምፄን ይሰማሉ ነው ያለው እና እውነተኛውን የክርስቶስን ድምፅ ወደሚያሰሙት እንድንቀርብ ይርዳን ነው የምለው። እሺ የአፎሚያን ታሪክ ላንብብና ልጨርስ። ዳግመኛም በዚህች ዕለት እግዚአብሔርን የሚፈራ አስተራኒቆስ የሚባል የሚስቱም ስም ቅድስት አፎሚያ የሚባሉ ቅዱሳን ነበሩ። የእረፍታቸውን መታሰቢያ ሆነ። ይህም ሰው ቅዱስ አስተራኒቆስ በየወሩ ሶስት በዓላቶችን እያከበረ ኖረ። እነዚህም ክብር ይግባውና የጌታችን ኢየሱስ ክርስቶስ የልደቱ መታሰቢያ በየወሩ በ29 ቀን፣ የእመቤታችንን የቅድስት ድንግል ማርያምን በዓል መታሰቢያ በየወሩ በ21 ቀን፣ የከበረ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያም በየወሩ በ12 እነዚህን ዕለታት ያከብር ነበረ። የሚሞትበትም ጊዜው ሲቀርብ እርሱ ሲሰራው የነበረውን ምጽዋት ይልቁንም እነዚህን ሶስቱን በዓላት እንዳታስታጉል ሚስቱን ቅድስት አፎሚያን አዘዛት። እርሷም የከበረ የመልአኩን የሚካኤልን ስዕል ያስልላት ዘንድ ባሏን ለመነችው። እርሱም አሰርቶ ሰጣትና በቤቷ ውስጥ በክብር አኖረችው። ባሏም ካረፈ በኋላ ባሏ ያዘዛትን መስራት ጀመረች። ሰይጣን ግን ቀናባት። በመበለት ሴት መነኩሲት ተመስሎ ከእርሷ ጋር ተነጋገረ። እንዲህም አላት፣ እኔ አዝንልሻለሁ፣ እራራልሻለሁም። ገንዘብሽ ሳያልቅ የልጅነትሽም ወራት ሳያልፍ አግብተሽ ልጅ ትወልጂ ዘንድ እመክርሻለሁ። ባልሽም መንግስተ ሰማያትን ወርሷል፣ ምጽዋትም አይሻም አላት። አፎሚያም እንዲህ ብላ መለሰችለት፣ እኔ ከሌላ ሰው ጋር ልገናኝ በእግዚአብሔር ፊት ቃል ኪዳን አድርጌያለሁ። እርግቦችና መንጢጦችስ እንኳን ሌላ ባል አያውቁም። በእግዚአብሔር አርአያ ከተፈጠሩ ሰዎች ይህ ሊሆን እንዴት ይገባል? አለችው። ምክሩንም ባልሰማች ጊዜ አርአያውን ለውጦ በላይዋ ጮኸባት፣ እንዲህም አላት። እንግዲህ መጀመሪያ ሴት መነኩሴት መስሎ ነው የተገለጸላት፣ ልብ በሉ። ምክሩንም ባልሰማች ጊዜ አርአያውን ለውጦ ያ ሰይጣን በላይዋ ጮኸባት፣ እንዲህም አላት፣ እኔ በሌላ ጊዜ እመጣለሁ አላት። እርሷም የከበረ የመልአኩን የሚካኤልን ስዕል ይዛ አሳደደችው። ከዚህም በኋላ ሰኔ 12 ቀን የከበረ የመልአኩ የሚካኤል በዓል በሚከበርበት ዕለት እርሷም የበዓሉን ዝግጅት ስታዘጋጅ ሳለች ብርሃናዊ መልአክ መስሎ ሰይጣን መጣ። አፎሚያ ሆይ ሰላም ለአንቺ ይሁን፣ እኔ የመላእክት አለቃ ሚካኤል ነኝ። ጌታ ወደ አንቺ ልኮኛልና እርሱም ይህንን መመጽወትሽን ትተሽ ለአንድ ምእመን ሚስት ትሆኚ ዘንድ ጌታ አዞሻል። ባል የሌላት ሴት መልህቅ የሌለውን መርከብ እንደምትመስል እወቂ። እንደ አብርሃምና ያዕቆብ እንደ ዳዊትም እንደ እርሱ ያሉ ብዙ ሴቶችን እንዳገቡ እግዚአብሔርንም ደስ እንዳሰኙት ከብሉይ ኪዳን መጽሐፍት ጥቅሶችን ያመጣላት ጀመረ። ቅድስት አፎሚያም መልሳ አንተ የእግዚአብሔር መልአክ ከሆንክ የመስቀል ምልክት ካንተ ጋራ ወዴት አለ? የንጉሱ ጭፍራ የሆነ ሁሉ የንጉሱን ማህተብ ሳይዝ ወደ ሌላ ቦታ አይሄድምና አለችው። ሰይጣኑም ይህንን በሰማ ጊዜ መልኩ ተለወጠና አነቃት። እርሷም ወደ ከበረው መልአክ ወደ ቅዱስ ሚካኤል ጮኸች። ወዲያውኑም ደርሶ አዳናት። ያንንም ሰይጣን ይዞ ይቀጣው ጀመረ። ሰይጣኑም ጮኸ፣ ማረኝ፣ ያለ ጊዜ አታጥፋኝ፣ እግዚአብሔር እስከ ዓለም ፍጻሜ ድረስ ታግሶናልና እያለ ለመነው። ከዚያም ተወውና አበረረው። የከበረ መልአክ ቅዱስ ሚካኤልም እንዲህ አላት፣ ብጽዕት አፎሚያ ሆይ ሄደሽ የቤትሽን ስራ አዘጋጂ፣ አንቺ ዛሬ ከዚህ ዓለም በሞት ትለያለሽና፣ እነሆ እግዚአብሔርም ዓይን ያላየውን ጆሮ ያልሰማውን በሰው ልብም ያልታሰበውን አዘጋጅቶልሻልና አላት። ይህንንም ብሎ ሰላምታ ሰጣት፣ ወደ ሰማያትም አረገ። የበዓሉንም ዝግጅት እንደሚገባ ከፈጸመች በኋላ ወደ ኤጲስቆጶስና ወደ ካህናት ሁሉ ላከች። ወደ እርሷም በመጡ ጊዜ ለድሆችና ለጦም አዳሪዎች ይሰጧቸው ዘንድ ገንዘቧን ሁሉ አስረከበቻቸው። ከዚህም በኋላ ተነስታ ጸለየች። የከበረ የመልአኩ የቅዱስ ሚካኤልንም ስዕል አንስታ ታቅፋ ሳመችው። ያን ጊዜም በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን። የከበረ መልአክ ሊቀ መላእክት የቅዱስ ሚካኤል የረድኤቱ ኃይል ሁላችን የክርስቲያን ወገኖችን ይጠብቀን ለዘላለሙ አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።